ጊዜ ማክሰኞ ማክሰኞ የልዩ ልዩ ጊዜ በሚል ጠለቅ ያለ የአስተምህርቶ ጊዜ ይኖረናል። እስቲ መጽሐፍ ቅዱስ ከያዛችሁ መዝሙረ ዳዊት 104 በቅንፍ 105ን እናወጣለን። እዚህ ቲክቶኩ ጋር ሰዎች እየገቡ ቀኑን አስቀምጣለሁ። ዛሬ ሚያዝያ 29 2016፣ በፈረንጆቹ May 7 2024 ነው። ማክሰኞ ማክሰኞ እንዲህ ልክ አሮን ከተለዩት ምን የሆነ እንደሆነ፣ የተለየ እንደሆነ፣ ሙሴ ደግሞ መጽሐፍ ቅዱስ እንደሚል ሙሴና ነቢያት ይሉታል። እዚህ ሙሴ ከነቢያት ምን ያለ ነው? የተለየ ነብይ ነው፣ ግን ከነብይም የተለየ፣ ልክ ኢየሱስን ታላቁ እረኛ ይለዋል። እረኞች ይኖራሉ፣ ግን ኢየሱስ ምን እረኛ ነው? ታላቅ። በዘመኑ ቋንቋ major ይሉታል። Major one፣ major two እየተባለ የዘመኑ ነቢያቶች የሚጠሩት አይነት ስያሜ ማለት ነው። አንዱ ሀሳብ ይሄ ነው። ሁለተኛ ደግሞ መቼስ ያለንበት አገር በዓለም ቋንቋ ሶስተኛ ዓለም ሀገር ይባላል። ሶስተኛ ዓለም ሀገር ማለት የእድሜ span፣ የእድሜ ልክ እንትናችን ገደባችን ከ45 እስከ 50 ይሉታል። Developing country ማለት ያልሰለጠነ፣ ምን የሚፈልጉ ህዝቦች፣ ምግብ ፈላጊዎች የሚል ትርጉም አለን። ብዙ ትርጉም ይሰጣል ሶስተኛ ዓለም ሀገሮች ላይ። ዘመናዊነትም ወደኋላ የቀረ እንደሆነ ወዘተ ወዘተ የሚባለው ነገር በተፈጥሮ እውቀት ውስጥ ትክክል ናቸው። ከዛም አልፎ አፍሪካኖች ለብዙ ዓመት በምኖች፣ በነጮች ስለተገዙ ብዙ የሚባሉ ነገሮች አሉ። Nigger የሚል ወይም ጥቁሮች የሚባል ቋንቋ አለ። ሌላም ሌላም እያነሳ ያለሁበት ዝም ብዬ አይደለም። እዚህ ጋር አሁን የምንሰራውን ስራ ለማንቀሳቀስ ስንፈልግ በሶስተኛ ዓለም አገር ቋንቋ ከሄድን የትም አንደርስም፣ ተቀድመናል ማለት ነው። ስለዚህ የዓለምን ጥበብ ከእግራችን በታች ረግጠን ነው መሻገር ያለብን። ለምን? በክርስቶስ ኢየሱስ አዲስ ፍጥረት ስንሆን መመልከታችን አዲስ ሆነ ማለት ነው። የፊተኛው ነገር አለፈ ሲባል አፍሪካ ውስጥ መወለዳችንን መካድ መቻል አለብን። ወይ ከአፍሪካ ተወልደን ምናዊ መወለድ አገኘን፣ ሰማያዊ ወይም አዲስ ፍጥረት ሆነናል ብለን ወደዛ መመልከት መድረስ አለብን። እሱ ላይ ስንመጣ ደግሞ ኢየሱስ ለሁሉም ነገድ፣ ቋንቋ፣ ሕዝብ እንደሞተ፣ አይሁድ የለም፣ ግሪክ የለም፣ ጨዋ የለም፣ ባሪያ የለም፣ ወንድ የለም፣ ሴት የለም ይላል። ስለዚህ የደህንነት ሚስጥር እኩል ነው የተሰጠን። Developed country፣ developing country በሁለተኛ በመሃል አሉ። ከዛ ጋር የሚገናኘውን ሁሉ ሳይንሳዊ ጥበብ፣ ሰዋዊ እውቀት እግራችን ስር መጣል አለብን። ታዲያ ጣልን ስንባል አፍሪካ ውስጥ የሚሰራው system እኛ ላይ ከሰራ እንደተሸነፍን መቁጠር የእኛ ፋንታ ነው። ሐዋርያው ጳውሎስ እንደ ሰው ልማድ ብንልም ብንመላለስም ብሎ የሰው ልማድ አፍሪካ ውስጥ ያለ ከገዛን ትንሽ ገና ሩቅ ነን። ይህን ማውራው ትንሽ ካልሰፋን በስተቀር ያዘጋጀሁትን መልእክት መስጠት ስለማልችል ነው። ስለዚህ ከአፍሪካ መውጣት መቻል አለብን። ዳግም የተወለደ ዓለም ውስጥ መግባት አለ። ስንገባ ደግሞ ዳግም የመወለድ ዓለም ውስጥ ስንገባ ጨለማ ያደጉ ሀገሮችም ያላደጉትንም ይዟል። ያደጉ ሀገሮች ሰይጣን modern ነው፣ የሰለጠነ ሱፍ ይለብሳል። ምን ይላል? የታወቁ በጨለማ አሰራር ውስጥ የሰው የአፍሪካ አጋንንት ደግሞ ደደብ ነው፣ የመጨረሻ ተደባዳቢ፣ ምንም አይነት አንዳንዴ እንዴት ለማስቀመጥ በቃ በኃይል የሚኖር ምን ስለሆነ፣ ሶስተኛ ዓለም ሀገሮችን በምን ስለያዘ፣ ባለማወቅ በድንቁርናው ዓለም ስለያዘ እንደዚህ አይነት መልክ አለው። ስለዚህ ይሄንንም ያንንም አሸንፎ ለመቆም ዘመኑ የመጨረሻው ዘመን ነው። ሁሉ ነገር ዓለም አቀፋዊ ሆኗል። እኛ ደግሞ ዓለም አቀፋዊ የሚለውን ሀሳብ ተሻግረን ወጥተናል። ድሮ ድሮ ልጅ ሆነን ፊልም እናይ ነበር እና ፊልም አሁን universal ሆኗል። ምን ማለት ነው? በተራ በትንሽ ተጀምሮ ዛሬ በጣም ምህዋር አለው የ space ቴክኖሎጂ ትምህርት ፊልሞች አሉ። ከዛ ደግሞ መንፈሳዊ ፊልሞች ይሰራሉ። ስለዚህ የፊልም ዓለሙ፣ የፊልም ኢንዱስትሪ ሆሊውድ፣ ቦሊውድ ምናምን የሚባሉት ከፍታቸውን አልፎ የሚሄድ ዓለም ውስጥ ለመገኘት Church ከዛ በላይ መቆም አለባት። ችግራችን ምንድን ነው? Church አንደኛ የመጀመሪያ ጥያቄዋ በመጀመሪያው century እውቀት ውስጥ ነው የምትራመደው። ወደ የለም በቃ እኛ ጴጥሮስ ነው ጳውሎስ ነው ከዛ ውጭ የለንም። እነ ጳውሎስ እነ ጴጥሮስ የጻፉት ደብዳቤ በቃ ማሰሪያ ሆኗል። ጥሩ ነው። የእግዚአብሔር ቃል መመሪያ ነው። ይህ መጽሐፍ ከሙሴ ሕግ ጀምሮ የእግዚአብሔር መንፈስ ነው። ሙሴ ከእሳት ቁጥቋጦ ውስጥ ወይም በኋላም ከተራራ ላይ ድምፅ እየሰጠው ነው የጻፈው። ድምፁ ሰጪው ይበልጣል ወይስ የተጻፈው መጽሐፍ ይበልጣል ነው? አሁን አንዳንዴ መጽሐፍ ቅዱስና የእግዚአብሔር መንፈስ ማን ይበልጣል ቢባል ብዙ ሰው መጽሐፍ ቅዱስ ይበልጣል ሊል ይዳዳዋል። ለምን ይዳዳዋል? በቃ አቀራረባችን እንደዛ አድርጎ ነው የሰጡን። የአቀራረባችን ምን ፈጠረ? የመረዳት ዓለማችንን እንዲያንስ፣ መረዳታችን ካነሰ ደግሞ ኃይላችን ያንሳል። መጽሐፍቱንና የእግዚአብሔርን ኃይል አታውቁምና ምን ትላላችሁ? ትስታ መሳት አንድ ነገር ነው። ሁለተኛ መጽሐፍቱንና የእግዚአብሔርን ኃይል ማመን ደግሞ ሌላ ጉዳይ ነው። ማመን ማለት ለአንደኛው ምዕተ ዓመት እግዚአብሔር ሊሄድበት የፈለገውን ኃይል እንዲሁ መጽሐፍቱን ማመን ይፈልጋል። እነ ጴጥሮስ ከዚህ ከሕይወት ቃል ወዴት እንሄዳለን? የሕይወት ቃል እንዳለ አውቀናል ይላሉ፣ አምነናል። ስለዚህ እምነታችን ለአሁን ዘመን ካልደረሰ አይሆንም። ይህ ሁሉ የማስቀምጠው ከተለየ የተለየ መልእክት ለመስጠት እናንተ በቅባት ውስጥ ወደ ተለየው መግባት ይፈልጋል። በሌላ መልክ ላስቀምጠው። መጽሐፍ ቅዱስ በብሉይ ኪዳን ከካህናት መሃል ሊቀ ካህን ይሾማል። ያ ሊቀ ካህን ከሌሎቹ ምን ያለ ነው? የተለየ ነው። ወደ ቅድስተ ቅዱሳኑ ገብቶ ለማጠን በዓመት አንድ ጊዜ መብት አለው። ከሁሉ ካህናት ምን ያለ ነው? ስለዚህ ቅዱሳን የሚባል መንግስትና ካህናት የሆነ ከጨለማ ወደሚደነቅ ብርሃን የመጡ ሰዎች አሉ። ከነሱ መሃል ደግሞ ለተለያየ አገልግሎት የተለዩ አሉ። አሁን የምናወራው ከተለዩት ወደ ተለየ መግባት ነው። ይሄ ማንም አልከለከለንም። ኢየሱስ ወደ ሰማይ ገባንን ለዘላለም ሐዋርያና ሊቀ ካህን ሆኖ አለ። ከዛ ሐዋርያቶችን ሐዋርያና ሊቀ ካህን እያለ ጴጥሮስ እነ ጳውሎስ እያለ እስከ ዛሬ አለ። ከተለዩ የተለዩ ህዝቦች ያወጣል። የእነሱ ደግሞ ዋና ዓላማ ወደ ውስጥ ገብተው የተሰወረና የተደበቀውን የእግዚአብሔር ሀብትና መዝገብ ወደ ተቀደሰው ከተቀደሰው ወደ አደባባይ ማውጣት ግዴታቸው። የማንን ጥልቅ ምስጢር ማለት ነው? የእግዚአብሔርን። መጽሐፍ ቅዱስ ላይ የትያጥሮን ቤተክርስቲያን የሚላት አለ ዮሐንስ ራእይ 2 ላይ። እዛ ትያጥሮን ቤተክርስቲያን ኤልዛቤል የምትባል መንፈስ ያለባቸው ሰዎች ነበሩ። የጠለቀውን የማንን የሴጣን ነገር እናውቃለን የሚሉ፣ ሴጣንም የጠለቀ የራሱ ነገር አለው ማለት ነው። ስለዚህ እያዘጋጀኋችሁ ነው። በር ተከፍቷል፣ ኃይል አብሮት ወጥቷል። ምንፈልገው ለውጥ ነው። ለውጥ በመረዳት ብቻ አይደለም፣ ለውጥ በኃይል። ይሄ እምነት አንዳንዱ ሰው ዝም ብሎ እዚህ ቁጭ ብሎ መስማት ነው የሚወደው። እዚህ መመጣው ዝም ብሎ መስማት አይደለም የምንፈልገው፣ ከመስማት ጋር ማወቅ፣ ከመስማት ጋር አምኖ ምንን ኃይልን ማንቀሳቀስ። ምክንያቱም የሰማነው ነገር ከሰሚው ጋር በእምነት ተዋህዶ ምን ማድረግ ስላለበት መጥቀም፣ በእውቀት መጥቀም አለበት፣ በኃይል መጥቀም አለበት። ከዚህ ውጪ ሞልቷል theology school። እናንተ በጣም PhD ደርሶ ፕሮፌሰር የሆኑ ማያውቁት ነገር የለም ስለዚህ መጽሐፍ ቅዱስ። ግን እቺ ትንሽ ቋቁቻ ናባር ስትለው መንፈሳዊ ልምምድ የላቸው። ምኑን ያውቃሉ? መጽሐፍቱን ያውቃሉ። የማንን ኃይል? የእግዚአብሔርን ኃይል አይለማመዱ። ምን ይሰራል? ይህ ምንድን ነው የሚባለው? Secular ዓለም፣ ዝም ብሎ የዚህ ዓለም አዋቂ ልክ እንደ ማንኛውም ባዮሎጂ ያውቃል፣ ያስተምራል። የሆነ ባዮኬሚስትሪ ያውቃል፣ ያስተምራል። በሞ አንዱ ሰው ቴዎሎጂ ያውቃል፣ ምን ያደርጋል? ምን ይሰራል? ባዮሎጂም ተግባር ከሌለው፣ ባዮኬሚስትሪም ተግባር ከሌለው፣ ቴዎሎጂም ምን ከሌለው፣ ተግባር ከሌለው ምንም አይጠቅምም። ስለዚህ ሁለቱንም ለዛሬ ነው ቢቻል የሚሆንልን። እናውቃለን። አንዳንዴ የጸለያችሁትን የለመና እንዳገኛችሁ ቁጠሩ ብሎ ያንን በእምነት ረግጠን እንይዝና ይገለጣል። የአንዳንዱ ሰው ቅባት በጣም አነስተኛ ነው። የአንዳንዱ ሰው ኮከብ ነው፣ ውክልና አለው። የአንዳንዱ ሰው ቅባት ወርቃማ ነው፣ በጣም ቶሎ ሊያብለጨልጭ ፀሐይ ሲነካው። የአንዳንዱ ብራማ ነው። የአንዳንዱ በጣም ደብዛዛ ነው። ደብዛዛ ቅባት ያላቸው ሰዎች አንዳንድ ጸሎታቸው ረጅም ወራትም ዓመታትም የሚፈጅበት ጊዜ አለ። ራእይ ደግሞ በየቀን ነው። ራእይ ብዙ ጊዜ ያስተምራሉ። አንድ ሰው ራእይ ሲይዝ ለምሳሌ ህንፃ እኛ እንደሆነን ይናገራል። ህንፃ ብዙ አይነት አለ።
120 ፎቅ 160 ፎቅ ህንፃ ለመስራትና አንድ ኩታራ ground plus 3 ቤት ልሰራ ስታስብ ሁለቱ መሰረቱም አንድ አይደለም። 160 ፎቅ ልሰራ ወስነ በ3 ቀን እጨርሳለሁ ብትለን እንስቃለን በዓለም ቋንቋ። ለምን? የያዝከው ራእይ ዘመኑን ይወስነው። ካላችሁ አሜን። ስለዚህ አሁን ወዴት ሄድኩ? መልእክቴን ለመስጠት አንድ ቦታ ልደርስ ነው። ዓለም ዓለም አቀፋዊ አልፋ universal ከሆነች እኛስ? Universal ምን ማለት ነው? ከሚታየው ዓለም ወጥተው የጨለማ ልጆች ከማይታየው ዓለም ጋር ይገናኛሉ። ብዙ እኛው ሀገር አንድ ሉቃስ ሰፈር የሚባል አለ። ይትባረክ ትባላለች። በስለት የተወለደች ነች። በ6 ወሯ እዚህ ሀረር አካባቢ ሴጣን ወሰዳት። ያው የእሷ አባቴ የምትለው ወስዶ በ12 ዓመቷ ጨለማው ዓለም ውስጥ ትነጠቃለች። ሄዳ ትሰበስባለች። እዛ ocean ውስጥ ግማሽ መንፈስ ግማሽ ሰው መሆን ትችላል። በቃ ተለማምደዋለች በ12 ዓመቷ። ከዛ መሀል ነው ንገት አንድ ጴንጤ ሀረር በእግዚአብሔር ምሪት ሄዶ ጾም ጸሎት ይዞ በ12ኛው ቀን አንዴ ሲላት ጎንደር ወደቀች። ከዛ ወደ ጌታ መጣች። ይሄ ጴንጤ በልምምዱ ከእሷ ምን ብሎ በልጦ ነው ያነጠፋት። አማኑኤል አሞጽ የሚባል ናይጄሪያዊ ብዙ ካሴቱንም ብዙዎቻችን ሰምተናል። አንድ ሁለት ሳምንት ምናምን እዛኛው ዓለም ገብቶ ይኖርና ኃይል ሞልቶ ይመጣሉ። ሲፈልጉ ፎቅ ይፈጠፍጣሉ። በቃ ይህንን ዓለም እንዲህ አሁን ዓለም ይኸውላችሁ በጣም በከባድ ኪሳራ ላይ ነች። የቅዱሳን ክብር ሳይሆን የጨለማ ሰራተኞች ክብር የሚገለጥበት ዘመን፣ ብዙ ነፍሳት ለዘላለም ይጠፋል። የምታዩት የአየሩ ባለስልጣን ዓለምን በደንብ እያሯሯጣት ነው። እዛ መሀል ነው ያለነው። እዛ መሀል ዳግም ተወልደን አሁን የሚያሯሩጣትን ሰይጣን ድል ለመንሳት እና የእግዚአብሔርን መንግስት ለማስፋት እዛች መሀል ኢትዮጵያ revival ይነሳል ተብሎ የዛሬ 100 ዓመት አዙዛ ላይ almost 120 ዓመት ሆኖታል ወይም 115 ዓመት ለተወሰኑ ታላላቅ የእግዚአብሔር ሰዎች ዝም ብሎ ድንገት ተመስጦ መጥቶባቸው ተናግረዋል። ከተናገሩት ላይ ደግሞ ቤተ ኢትዮጵያ አረባ ብላ የኢትዮጵያ ቅዱሳን አረባም ብለው ደግሞ በቅርብ ጊዜ በጣም አስፈሪ ትንቢቶች ኢትዮጵያ ውስጥ እየተነገረ ነው። ከሚነገረው መልእክቶች መካከል ይህ የ revival ነገር ኢትዮጵያን ጥሎ ሊወጣ አንዣቧል የሚል ነው። ያ እንዳይወጣ እዚሁ ጸንቶ እንዲቀር አንድ ሰው ነው የሚፈልገው። 50 ሚሊዮን ህዝብ ምናምን አይደለም የሚያስፈልገው። ያችን አንድ ሰው ለመያዝ በዚህ መሀል ነው አሁን ይህን ፕሮግራም አሁንም የተከፈተ በር አለ። ያ ማለት እዚህ ሀገር ላይ ያለው revival ምን አላለም አልሄደም። አንፈራም። ግን ነቢያት ከውጭ ተናግረዋል። ይሄ ብቻ አይደለም የተናገሩት። ይሄ ራሳቸው ለስጋ የሚያስለምዱ ነቢያት ሞልተዋል። ከጥቅም ጋር ብቻ የሚጸልዩ ወይም ለዚህ ዓለም መልክ ብቻ ራእይ የሚያዩ soulish ዓለም ባለ ራእዮች አሉ። Seers ይባላሉ። Seers አንድ seer ነበረ እኛ እዚህ ከሱዳን የመጣ፣ ያው ብዙ ኢትዮጵያውያን ተሰልፈው ይሰሙት ነበር። በጌታ ነው፣ seer ነው። Seer ማለት ነገ ከነገ ወዲያ የሚያጋጥምህን የሚያይልህ ማለት ነው። ነቢይ አይደለም። ነቢይ ማለት ደግሞ ያየልህን አይቶ የሚለውጥልህ ማለት ነው። አሁን የምንፈልገው ደግሞ ከ seer ም ከነቢይም መሃል ነቢይ ሆኖ ከዚህ ዓለም ጋር ብቻ የሚገናኝ ነቢይ አለ። ጊዜያዊ ነገር ብቻ፣ ጊዜያዊ ማለት ለወዲያኛው ትርፍ የሌለው ደግሞ ነቢይ አለ። Office ኡ ታላቅ ሆኖ እግዚአብሔርን በመምሰል የሚኖር፣ የእግዚአብሔርን የጠለቀ ፈቃድ ይዞ የሚመጣ፣ ለዛ ለትልቅ ዓላማ ሰዎችን የሚያንቀሳቅሱ። ዝግጁ ናችሁ ወይ ነው የሁሉ። አሁን ዝግጁ ናችሁ ማለት ይሄ 160 ፎቅ ቢባል ጭክን ብላችሁ ትሰራላችሁ። አንዳንዶቻችሁ በጣም እርግጠኛ ልንገራችሁ፣ 160 ፎቅ የተሰራ ተውት፣ ላያችሁ ላይ ይሰራ አይደለም የተሰራ፣ ሊፍቱ ላይ ገብታችሁ 149ኛው ሂዱ ብትባሉ አይደርስም እንዴ? ምን ሆነ እያነበባችሁ አንድ ሁለት እየሄደ እንዴ መቼ ነው የሚደርሰው? ለምን ለምደነው አናውቅም። ይህን ዝም ብዬ የማወራ እንዳይመስላችሁ። አንድ የሯጭ ሚስት መጣችና ኒውዮርክ ሩጫ ነበርና እስኪ ጸልይልኝ ብላ ድንገት በራእይ ዓለም ኒውዮርክ ሄድኩ። የስጋው ዓለም አይደለም መንፈሱ ዓለም። ከዛ በሩጫ የሚሰራ ድግምት አንድ ፎቅ ላይ ቆሙ። ፎቁ የሚነፍሰው ንፋስ እንዴት ልቋቋም ምንድን ነው ስለው፣ ይኸውልህ internationally እንዲህ አይነት በሩጫ በተለያየ ታዋቂ የሆኑ ሰዎች እዚህ ፎቅ ላይ ነው ያሉት ይለኛል። የእኛ ፎቅ የቱ ጋር ነው አልኩ በልቤ።
አንድ ተራሯጭ ከዛ ጸለየ፣ ገሰጽኩትና ለጊዜው አምስተኛ ወጥቶ ትንቢቱ ፈረሰበት፣ ወይም ትንግርት የተነገረው ነበር። ኒውዮርክ ምን ትላለህ? ሚስቱ ደግሞ no እግዚአብሔር እንዲታይ ያስፈልጋል ብላ አጸለያይ ነው ያ ሰው አምስተኛ ወጥቶ ከዛ ወዲህ ራሱን አዋረደ። ለምን? ቀድሞ ጴንጤ የነበረ በኋላ ክዶ ምን የሳበ ነው? የጨለማ ኃይል ስቦ ነው የሚሮጠው። የምታዩት ዓለም ላይ በሙሉ ከፍተኛ competition ላይ ያሉ ነገስታቶች እንዲህ የምታዩቸው ዝነኞች በሙሉ ከጀርባ ጨለማ ይኖራል። የትኞቹ ብቻ ናቸው ትክክል? በጌታ ዳግም ተወልደው በጌታ የቆሙ ካሉ። ለምን ዛሬ ደባይ ብዙ ክርስቲያን አለ፣ ይደብላል። የትም ፍጪው ምኑን አምጪው ዱቄቱን አምጪው ይመስል በሰይጣንም ይጠቀማሉ፣ በእግዚአብሔር በሳርም ይጠቀማሉ፣ በሰው በዘሮቻቸው ይጠቀማሉ። እንደዚህ የሚባል ክርስትና የለም። እንግዲህ አሁን ሊፍቱ እዛ ድረስ ሲል መቆም ሰው መሸከም ካልቻለ ህንፃውን በአንተ ላይ ልስራ ሲባል እንዴት ይሰራል? ህንፃ ይቆረቆራል፣ እላዩ ላይ ይደራረባል። በምን ይፈተሻል? በቱንቢ። ከዛ እላዩ ላይ ይጨመራል። ሰባተኛ ፎቅ 11ኛ እንዴት ብለህ ትዘልቃለህ? ከዚሁ ለትልቅ universal ለሆነ እንቅስቃሴ የተዘጋጀ ማንነት ይፈልጋል። Universal ማለት universe የሚለው ወይም ምህዋረ ዓለም በአማርኛ ምህዋረ ዓለም ማለት ፈጣሪ ከነፍጥረቱ፣ ፈጣሪ ከነፍጥረቱ ልክ ሲባል አንድ የመለኮት ዓለም አለ። ሁሉ በእሱ ይፈጠር ዘንድ እግዚአብሔር አብ የሚባል የፍጥረት በኩር የሆነው ልጁና መንፈሱ የሚኖሩበት ዘላለማዊ ዓለም ቦታ፣ ጊዜው፣ እንቅስቃሴ የማይወስናቸው የኋላን የአሁን የፊቱን ሁሉ የሚያዩ የሚያውቁ መለኮት ማንነቶች አካላቸው ምን የለውም ወሰን፣ ሁሉ ስፍራ ነው። ሁሉን ምን ይላሉ ያውቃሉ። የአሁንን የፊቱን የኋላውን ይሄ አስቀድሞ የተወሰነ የሚባል አለ፣ predestination የሚባል አስተምርቶ አለ። ሁሉ ነገር የሚያውቁ መለኮት ዓለም አሉ። ድሮ ነው የነበሩ ናቸው። አሁን universal ስንል እነሱ ዓለም ውስጥ ለመገኘትና እነሱ የሚፈልጉትን ለመስራት ነው። አንድ ተራ አንተ አፍሪካ ውስጥ የሆነ ጎጆ ቤት ተወልደህ በጭስ በምናምን ተዛ ተንቦጫርቀህ ትምህርት ተምረህ ይሆናል አተማሪ ምንም አይመለከተንም። ከዛ ድንገት አንድ ቀን እግዚአብሔር ዳግም እንድትወለድ አደረገ። ከዚህ አሁን ከሚባለው ዘላለማዊ መንግስት ውስጥ ከተተ። እንዴት ብለህ ነው ከዛ ጨጫሳ ቤት ጋር አይምሮህን አፈንድተህ ልቦናህን ቀደህ ነፍስ ጉልበት no ብለህ የት ውስጥ መገኘት? ከዛ everyday ደግሞ የአፍሪካ ህይወት እንዴ ነው እንደምታዩት ነው። ሰይጣን ኢትዮጵያን ሊገነጣጥል ኮቪድ-19 ሞከረ። ጦርነት አሁን በፊት ለፊታችን ያው ፑቲን ትናንት ነው ከትናንት ወዲያ ኒክለር ቦምባ እየሞከረ ነው፣ ያስፈራል። ኢራን በቅርብ ጊዜ ልትወረውር ትችላለች። እንደዚህ ውጥረት ባለበት ዓለም አቀፋዊ ውጥረት ይባላል። እዚህ ተራሁን እንጂ ዶላር እዛ ሲጨምር እዚህ ኢትዮጵያ ብር እየከሰረ ይሄዳል። እኔ እንኳን በተማርኩበት ዘመን 1 ዶላር 2 ብር ከ7 ሳንቲም ነበር። አሁን 56 ነው። IMF፣ World Bank እና IMF ብድር ለመስጠት 3.2 ቢሊየን ለመስጠት 1 ዶላር 92 ወይ 90 ብር ካላረጋችሁ አንሰጥም አሉ። አሁን እሺ ብለው እነሱ ብር ዶላሩን ይፈልጉታል። ቢስማሙ 1 ዶላር ስንት ሊሆን ነው? 90 ምናምን። ከዛ አንተ ተቀበራታለህ። እየሰራው በቀን ማገኘው ጌታ ይመስገን፣ አሁን ወሩን በሙሉ ሰርቼ አንድ 7,000 ነው ማገኘው። ጌታ ጡረታዬ አለቀልህ፣ አፍንጫህን ብሎ ይጥላል። ለምን 1 ዶላር 90 ምናምን ብር ሲገባ የኢትዮጵያ የኑሮ እርከን በመገለጥ የነገርኳችሁ ከመጋቢት 1 እስከ ነሐሴ 30 3 እጥፍ ይሄዳል። ይሄ ሁሉ የሚያደርገው revival ን መስበር ይፈልጋል ሰይጣን። ይህንን የዓለም ኢኮኖሚ ድል መንሳት የእኛ ፋንታ ነው። ከፈራችሁ ደግሞ ገና ዜሮ ናችሁ። ያሁን ማውራው ኧረ በለው ታዲያ እንዴት ልንኖር ነው? እንጀራ ይጨምራል። ጤፍ ስንት ሺህ ነው? አሁን 15,000 ነው አንድ ኩንታል። 3 እጥፍ አድርጉት 45,000። እንግዲህ ሄደ ገበያ ያችን ነፋስ የሆነች አንድ እንጀራ ለመግዛት ስንት ይገባል? 100 ብር 50 ምናምን እንዳትሉኝ እሺ። በ3 እጥፍ ከሄደ ይህንኑ መጨመር ነው። ደህና እንጀራ ዛሬ 30 ወይም 25 ብር ነው። በ3 እጥፍ 75 ብር። በሞት የሆነች የገበያ ነቅነቅ ነቅነቅ ካለ አንዳንድ ነጋዴ ስንት ያገባታል? እንግዲህ አንዲት የሆነች ጎርሰ ለዛውም ደህና ሰው አንድ እንጀራዋን ምን ያለ በሁለት ጉርሻ ነው የሚጠቀልላት። ፈሪ ፈሪ ካላችሁ በደንብ ፍሩ፣ እናንተንም ጠርጎ ያባርልን። ምክንያቱም ፈሪ ፈሪ ሰው ለጦርነት አይበቃም። እንግዲህ በአፍሪካ እንዲህ አይነት ኑሮ ባለበት እንደገና ኮቪድ፣ ጦርነት፣ ኒክለር ቦምብ፣ ኢኮኖሚ በሉልኝ ምድራዊን ያወራሁት ለዛው ምናዊ አላወራንም፣ መንፈሳዊ አላወራሁም። ለምን የነገስታት ንጉሥ የሆነው ኢየሱስ ቁጭ ብሎ ስለ ንጉሶች ነው ያወራው። የዛር ዓለም አለ እኮ ጌቶች የሚባሉ ኢትዮጵያን በዛር ይኸው እንዲህ አማራን ለትግሬ ምናምን አያይዞ ለኦሮሞ ምናምን ገና ላይ ደግሞ ዛር አለ ሌላ። ይሄ የማይታየው invisible የማይታዩ ሰራዊቶች እነሱንም አጮ ላይ ካላሸነፍ ሺህ ጊዜ ጤፍ 45,000 የሚገባ ገዝተህ ብትበላ ዛር ቤት ይመጣል ይገልል። ይህ የምትሰሙት ነው። አንዳንዴ በየቦታው ስንት ሰው ሞተ። በዚህ ይሄ መንግስት ከመጣ እንኳን በዚህ 6 ዓመት ውስጥ ስንት ሰው ነው የሞተው? የሁሉ ግድያ የሁሉ revival አጠፋለሁ ብሎ ልክ ሙሴ ድንገት እግዚአብሔር ሲያስብ በዛ ዘመን በቃ አለቀላቸው ግብፅ እስራኤሎች። የተወለደ ወንድ ሁሉ ምን ይል ነበር? ይሞት ነበር። ምንም አስገራሚ አይደለም እኮ ብሉይ ኪዳን እንዲህ ያህል የቃል ኪዳን ልጆች ጠላት ከተጋፋቸው ምን ያህልማ አዲስ ኪዳን። ምክንያቱም አዲስ ኪዳን ዘላለማዊ። የሚያሳዝነው ክርስትናን ሰዎች ዘላለማዊ መዳንን ከዓለም ጋር ብቻ ማገናኘታቸው በጣም ቤተክርስቲያን የከሰረችው በዚህ ነው። ስለዚህ ኢየሱስ የጌቶች ምንድን ነው? ስለዚህ ዛሮችን ማሸነፍ የሚችል አምላክ ከኛ ጋር ነው። ሶስተኛ የአማልክት አምላክ ነው ኢየሱስ። አማልክቶች አሉ። ሐዋርያው ጳውሎስ በደብዳቤው በደንብ ቆሮንቶስ ላይ ጽፎልናል። ብዙ ሰው ያውራ እንጂ አንድ እግዚአብሔር አለ። ስንት ጌታ አለ? አንድ። ሌላ ሁሉ አማልክት አምላክ አይደለም ይላል። ግን አምላክ ነን ብለው የሚፎክሩ ልክ የብርሃን መልአክ ሰይጣን እንደሚመስል ሐዋርያ ነን ብለው የእሱ ሰራተኞች እንደሚቆሙ በራሱ ሃይማኖቶች አሉ። ሁልጊዜ ነው የምነግራችሁ። በጣም የታወቁ ሶስተኛው ሰማይ ላይ ሶስት ጥቋቁር ዙፋን አሉ። መጀመሪያ የታወቁ ማለት ለብዙ ሺህ ዓመት ዓለማችን ላይ ሲከረትፉ የኖሩ ሶስት ጽኑ ሃይማኖቶች አሉ ዓለማችን። ጥቋቁር ዙፋን አንደኛው ጫት የሚቅም በቃ አይኑ የተቁለጨለጭ ሶስቱም ሽማግሌዎች ናቸው። አንደኛው በለምጽ ተመቷል። ወደፊት በጣም የሚጠፋ ሃይማኖት ነው። ለምጽ ለምመታው በፈተና ሰዓት ሰይጣኑን ራሱ ምን አላለም ያላከበረ ዙፋን የያዘ አማልክት አለ። አንደኛው አማልክት ደግሞ gentle በጣም የዘነጠ ምን እንደዚህ አይነት ሃይማኖት የት ይገኛል የሚባል ለምን ስርዓታቸው በጣም የዘነጠ በየረድፉ በየረድፉ በየትውልዱ የሚሾሙ ሰዎች በስርዓት ነው። በጣም የተማረ ሰይጣን የተማረ ሰይጣን አለ። ስንት አወራው? የውሸት አባት ስንት ሃይማኖት አለው? ብዙ። የኢየሱስ ክርስቶስ መንገድ ብቻ ነች አንዲት እውነት፣ መንገድ፣ ሕይወት ማን ነኝ የሚላት ፍጹም አመን። ከዛ ውጭ ያለው በሙሉ ትርምስ ነው። እንግዲህ አሁን ባላችሁ ይህ ሁሉ ባወራሁት የአማልክት ጫና መካከል እሱን ጥሰህ ወጥተህ እግዚአብሔር ቤት ልክ ስገባ በሞኛ የቆየ ነው አየ ነው። ይህን ጥቋቁር ዙፋን ጠራርገን አሁን ያልኳችሁ ኒውዮርክ ያየሁት ህንፃ ጥርግርግ አድርገን የኢየሱስ ክርስቶስን ቤተክርስቲያን እንመሰርታለን ብዬ ኦ ብለን ስንል አንድ ቀን ድንገት ራእይ አየሁ። ካየሁት ራእይ መካከል እገዛ ቤታችን ውስጥ ከፍተኛ የሰይጣን አሰራር አለ። ከዛም ከሰይጣን አሰራር ትንሽ ፈቀቅ አድርጎ ሲያሳየኝ ደግሞ አንድ ነገር አየሁ። የጣሊያን ቤት፣ የቆርቆሮ ቤት በራእይ ዓለም ምንድን ነው? የአምልኮ ተራራችን ራሱ የእነ ቴዎድሮስ አፍሮ የዘፈን ዓለም ተራራው ከፍ ያለ ነው። የእኛ በቃ ትንሽ መለስ ከዛ መጸለይ ጀመር። ደረጀ ከበደ ላክልን። ከዛ እነ ተስፋዬ ጫላ ምናምን አሉ አንድ ላይ እባክህ እነማንን እንብለጥ። ደረጀ ከበደ ወደ ሀገራችን በስንት ጸሎት ከመጣ ወዲህ የምድር አገልጋይ ወደ ስራ ይግባ ጥያቄ ሲጠይቁት አገልጋዮች ወደ ስራ ይግቡ። ጭራሹኑ ቀርቶ choir ሊመሰርት ራሱ ራሱ ምን ላይ ነው ያለው? በድጥ ስፍራ ላይ በጊዜው ነበር። ያ ድጥ ጠንክሮ ዛሬ ብዙ አገልጋዮች ተንሸራተዋል። ቀርቶ ምን ለመመስረት የአምልኮ ተራራ። ስለማን ቤት ነው የምናወራው? ስለዚህ እግዚአብሔር ሆይ ምን ታሳየኛለህ ስለው ድሮም የተደባለቀ ይሄ በኩነኔ በነቀፋ በአመፃ ያለውን የሚነሳ የሚገባ ካለ ይገባ፣ ያለዛ ይፈርሳል። በቤቴ የሆነው ግን ጣሊያን ቤት የሆኑ ቆርቆሮ ቤት የሆኑ ዘመኑ የዓለም አቀፍ church ነው አለ። ከዛስ ራእዩ ዓለም ምን ያለው ይመጣና መልአኩ ይህን ቤት አፍርሱና ትልቅ ስሩ ይላቸው። ከእኛ በቀር church የለም አሉ። ከእኛ በቀር የሚያውቅ የለም ብለው ሲከራከሩታል። ከዛስ ይመጣና አንዴ ሲላቸው crack ያደርጋል። ምንድን ነው ስለው ቸርቾች እርስ በርስ ሊለያዩ ነው። ከዛስ ይለጥፉታል። ከዛስ ከለጠፉት በኋላ ዘመን አመጣለሁ በሙሉ የጣሊያን ቤቱን አፈርሳለሁ። እንግዲህ ጥቋቁር ዙፋን ምናምን የምናፈርስ ብቻ ሰው ማን ቤትም እግዚአብሔር ቤትም ስራ አለ። ለምን universe ኡን በሙሉ የሚገዛ እግዚአብሔርን ይዞ ሰው ገና ኮንዶሚኒየም ቤት ውስጥ ነው ያለው፣ ወይም ጣሊያን ቤት ውስጥ። የጣሊያን ቤት ታውቃላችሁ፣ ground plus two፣ ground plus two የድንጋይ ቤቶች። አይ እግዚአብሔር እንዲህ አይነት ቤት አያፈርስም ስለማታውቅ ነው። እግዚአብሔር በየጊዜው ከአንዱ ክብር ወደ ሌላ ክብር ይሻገራል። የድሮውን ክብር ይሽረዋል። ልክ የሙሴን ሕግ ሽሮ የማን እንዳመጣ የኢየሱስን በየዘመናቱ የተሻለ ሕንፃ ሲፈልግ አሮጌውን ያፈርሰዋል። ያው የእግዚአብሔር መንፈስ የሰራውን ወደ ተሻለ ያመጣዋል። እንግዲህ እዛ ደግሞ ገባን። እዛ ገብተን ደግሞ አንድ ጥያቄ የመጨረሻ ላስቀምጥ ነው። ምን ያህል ረክተህ እዛ ትመላለሳለህ? ብዙ ጊዜ ራእይ ዓለም ሸርተት ያሳየኛል። ወይም ብዙ ጊዜ በመርከብ በእንትን ጀልባ መቅዘፍ የሚፈልግ ከዛ እየቀዘፈ ሳያልፍ ያው እና ከነ ጀልባው መሬት ባህር ውስጥ ይገባል። ወዴት ነው መሄድ ሲሉ ከመሆን ወደ ሰው፣ ሰው ወደ መሆን። ከዛ ጸልይ ያሉ ተመልሶ ይልና ከነ ጀልባቸው ይመልሳቸው። በቃ ሰው ሲሰምጥ መንሴ። ምክንያቱም የእምነት ጉዞ ውሃ ላይ እንደመሄድ ነው። ውሃ ላይ ጴጥሮስ በምን መሄድ አቅቶት? በእምነት አቅቶት ሲሰምጥ ሲያነሳው ኢየሱስ አንተ ምን የጎደለ? በእምነት የማይኖር ክርስቲያን በሙሉ እየሰመጠ የሚመለስ ይሰምጣል። መስቀሉን እንጠራበታለን፣ ንስሐ ይገባል፣ ትንሣኤ እንጠራበታለን። መልሶ ያነሳውና እንደገና ማን ባለበት እግዚአብሔር በልጁ ውስጥ በሰማይ ስፍራ ባለበት ይመልሰው። እዚህ ያላችሁ አሁን ማየት እችላለሁ ከአንተ ጀምሮ። እስኪ ይህችን ላብራራላችሁ። አሁን የእሱን አየሁ፣ ምንም መናገር ባያስፈልገኝም አየሁ። ሐዋርያቶቹ ኢየሱስ እሞታለሁ በስንተኛው ቀን ብሎ ባላቸው በጣም አዘኑ። የምን መንፈስ ገባባቸው? የሐዘን መንፈስ ያንቸ በቂ ነው። ወሰድና እታች ከተታቸው። ትንሽ የምታማረሩ እስከ መቼ ነው የማታየኝ? አለቀልህ፣ የለህም፣ ወርደሃል። እዚች ጋር የምትማረሩ ጥያቄ አለኝ የምትል ጥያቄ ይጥፋና ያ ጥያቄን ከላይ ላይ እስካላነሳ ድረስ ሰምተሃል። ኢየሱስ ይሄ ፈቃድ ቢሆን ከኔ ይነሳ፣ የእኔ ፈቃድ ግን ሳይሆን እንደገና ይጸልያል። አይገባም። አየር ላይ ተንጠልጥሎ በጸሎት ነው ያለው። ሁለተኛ የእኔ ፈቃድ ቢቻል ይሄ ከኔ ወገድ፣ የእኔ ፈቃድ ሳይሆን ግን ያንተ፣ አሁንም አንጠልጥሎታል አየሩ ላይ። ሶስተኛ ፈቃድህ ይሁን ሲል የሚያበረታው መልአክ እዛው ነው ያለው። የት አልወረደም። እና ማን ይትረፍ? ማን ይተርፋል? ለዚህ ነው በማይናገር መቃታት የማን መንፈስ? የእግዚአብሔር መንፈስ ይቃትትልናል። የሚከስ ማን ነው? የሚያጸድቅ ማን ነው? እግዚአብሔር ነው። የሚያጸድቀው እንዲይዘን በማን ቀኝ? በአብ ቀኝ ምን አለን ይላል? አማላጅ አለን። ለዚህ ነው ክርስትና ውስብስብ የሚያደርገው። ራሱ እግዚአብሔር በልጁ በኩል በመንፈሱ ከፍሎ ከጨረሰ በኋላ የሰው ልጅ እዛ ላይ ሄዶ መቆም ስለማይችል ሊቀ ካህን አዘጋጀ። እንደኛ ሆኖ የሚጸልይ ቤተ መቅደስ መንፈስ ቅዱስ ይባላል። በዚህ ምክንያት ኢየሱስ ያለው ቃል ይሰራል። እዚህ ጋር ምን አላቸው? እስራኤልን ዞራችሁ እስክትመጡ ድረስ እኔ ተመልሼ እመጣለሁ አላቸው። ይህን ቃል ብዙ ሰው አያውቀውም። ምንን ዞራችሁ ዓለም ዳርቻ ሂዱ ነው ያላቸዋል። እሱ ግን ምን ይላቸዋል? እስራኤልን ዞራችሁ እስክትጨርሱ እኔ ተመልሼ ዳግም እመጣለሁ። ምን ማለት ነው? አንዱ ከተማ ይሰራሉ እዛው እስራኤል ውስጥ፣ እሱን ሳይጨርስ ወደዛ ሲሄድ ይሄ ይፈርሳል።
እንደዚህ እያለ በቃ ሲተረመለክ የገላትያን ቤተክርስቲያን ጳውሎስ ደከመ፣ ተመታ። ሐዋርያው ጳውሎስ በደንብ ጠልቃችሁ ብታይ ሮማ ሄዶ ወንጌል ሰበከ፣ ሁሉም ካዱት ይላል። አንጥረኛውማ ከፋበት ይላል። አገልግለህም ምን ልትሆን ትችላለህ? ዜሮ። በምን ምክንያት? በጣም እንደው ይሄ ባይገጥምም ትንሽ በሁለት ምሳሌ ላስቀምጠው። ተፈጥሯዊ ምሳሌ ነው የምሰጠው። Brain surgery፣ ይሄ የአእምሮ surgery ሲደረግ ይህን ይከፍቱታል እና እዚህ ላይ ኒክለሶች አሉ፣ ያው የተለያየ ክፍልህን የሚመሩ። ትንሽ ኦፕራሲዮን አድርገህ tumor ኡ ልታወጣ ስትል ድንገት ትንሽ መርፌው አንዱን ኒክለስ ከተጫነው ወዲያው አንዱን ክፍልም paralyze ያደርጋል። ስለዚህ የሚሰሩ ሰዎች ትልቅ መነጽር አላቸው፣ እንዲህ እየተንቀጠቀጡ ምኑ እንዳያርፍባቸው ነርቡን ከወጋውም አለቀ። ገና ላይ በሙሉ አንድ part paralyze ሊሆን ይችላል። እነኚህ ይኸውልህ ይሄ አይን እዛ ጋር ኒክለስ አለው፣ ይሄ ጆሮ በዛ በኩል አለው፣ ምላስ ሁሉ እዚህ ሁለቱም የ brain ክፍል በእንትኖች የተሞላ ኒክለስ ይባላል። ትንሽ ከነካው አሁን tumor ሲወጣ በኃይል የሚያም ይጫነዋል ኒክለሱ። ከዛ የማየት አቅምህን ሊዘጋው ይችላል፣ የመስማት የሆነ ይሄ ምን ያህል brain surgery ከባድ እንደሆነ አይምሮ ልክ እንዲህ ነው ክርስትና። አሁን brain surgery ማድረግና ትርፍ አንጀት ማውጣት ልዩነት የለውም። ትርፍ አንጀት ቡረቅ ከዛ ምኗን እንትኗን ያስሯትና ምን ያደርጓታል? ይቆርጣል። አለቀ። የሆነ fat እዚህ ላይ ያለብህ ወይም የአንጀት ጨጓራ ይቆረጣል። ቀላል ነው። እዚህ ጋር ስትመጣ ልዩነት አለው። ከእኔ ጋር ናችሁ። እንግዲህ የሰውነት ክፍላችን እንኳን የተለያየ አይነት ልዩነት ካለው መንፈሱ ዓለም ላይ ይሄ ነገር በጣም ጥንቃቄ ይፈልጋል። በሌላ በሞ የመጨረሻ ላስረዳ። እንግዲህ ወደ ስራ ልገባ ነው። ተዘጋጅታችኋል? እስኪ ካላችሁ አሜን። Universal ምህዋር ዓለሙ ላይ ግቡ። የተባበሩት የሚባል የአብ የልጁ የአዲስ ኪዳን ክብር በአብ በልጁ በመንፈሱና ከነሱ በተሰጠ የእግዚአብሔር ቃል አብሮት በሚሰራ የመለኮት ዓለም እንቅስቃሴ ነው የምንኖረው። ሶስተኛውንም ሰማይ፣ ሁለተኛውንም ሰማይ፣ አንደኛውንም ሰማይ እታች እስከ ጥልቁ ድረስ ያለውን system የሚገዛ የመለኮት ማንነት አለ። ከመለኮቱ ጳውሎስ እንደሚል የቀመሳችሁ ይላል። የሚመጣውን ዓለም ኃይል ምን ያደርጋችሁ? የቀመሳችሁ ብሎ ያስቀምጠው። ስለዚህ እዛ ዓለም ላይ ነው አሁኑ ተገኙ። የሁሉ መለፈ የሁሉ ማስተምረው እዛ ዓለም ላይ ልንገኝ በአጭር ልንጸለይ ነው። ምኑን ለማስቀመጥ መልእክቱ ማንን? እናንተ ብቻ ነው የምትቀመጡት። እኛ እንንሸራተትም። ሐዋርያው ጳውሎስ ከሰበኩ በኋላ የተጣልኩ ስጋዬን ምን እላለሁ? አስጎስማለሁ ይላል። የማንም ፈቃድ ከላይ ላይ እጥላለሁ የራሴ ስጋን ከነ መሻቱ ኢየሱስ ሲሰቅለው የእግዚአብሔር ልጅነቱንም መሻት ነው የሰቀለው። መሞት አልፈለገም፣ ግን መሞት ግዴታው ነው። ለምን? ስጋን ከነ መሻቱ ምን አድርጎታል? ሰዎች የሚያወሩት ስጋ ሲባል የአዳም እንትን እንሰቃለን። ታው ታው እሱ elementary ትምህርት ነው። Elementary ነው። አንዱ ትክክል ምንም ጥያቄ ነው። ከአዳም የመጣውን sinful nature ኃጢአተኛ nature ከነ አዳም ውድቀቱ ምን አድርጎታል? ኢየሱስ ግን ያን አሟሟት ሲሞት እኛ የእግዚአብሔር ልጅ እንደሆነ አብሮ የእሱን ማንነትም መስዋዕት አድርጎልናል። ለዚህ ነው ክፍያ ውድ ነው። የጸጋ ክፍያ ቤዛ ሲባል በነፃ ምን የሆነልን የሞተልን። ስለዚህ የተባበሩት መለኮታዊ ምን ማዕከል ወይም center የሚለው ቃል ማዕከል kingdom ኡ አለ። Kingdom ውስጥ የ church body አለ። Kingdom ውስጥ ቤተ መቅደስ አለ። Kingdom ውስጥ እንግዲህ ከዛ ጋር ተያይዞ የፍጥረት በኩራት የሆን ነው እኛ አለን። ከዛ የመላእክት ሰራዊት ከታች አሉ። የሚንቀሳቀስ ትልቅ ማዕከል ውስጥ ነው የምትንቀሳቀስ። ይህም ደግሞ ደጋግሜ አስረድቻለሁ። ይሄ ኬሚካል ቦምብ የሚሰራበት actually ይኸውላችሁ አንዳንዴ መርፌ ያልሰራ ሀገር ውስጥ ራሱ ይህን ማስተማር ችግር ነው። መርፌ ሰርተን አናውቅም። ምንም ተፈጥሯዊ ምን የለንም። ይህን የተወሳሰበ ሰዓት እንዴት እንደሚሰራ እንኳን ዝም ብለን ነው የምንጠቀመው። ምክንያቱም ትዕግስት አልተማርንም። ሰዓት አሁን አድርጎ መስራት የለንም። ይኸውላችሁ ኒክለር ጣቢያዎች ወይም ይሄ እንትን አቶሚክ ቦምቦች ወይም ኬሚካል ቦምቦች የሚሰራበት ቦታ ልብስህ ለየት ያለ ነው የምታደርገው። ድንገት ተሳስተህ አንድ ብሎን ብጥልና ያ ቱቦ ውስጥ የሚሄደው ጋዝ ከተቀደደ ማስክ አድርገህ እግሬ አውጪኝ ነው የሚወጣው ጭስ። ሰው ሁሉ ምን ይላል? ይህን ዘመን ነው የምናወራው። የጋርዮሽ ብረት እየቀጠቀጥክ ሻሞላና ጋሻ የምትሰራበት ዘመን አይደለም ያለ። ትዝ ይላችኋል። አሜሪካኖች ሂሮሺማና ናጋሳኪ ላይ ከጣሉት ቦምብ ሌላ ድንገት ትልቅ cyclone ከ ocean ተነስቶ ጃፓንን መትቶ ነበር። ጃፓን ሲመቱ ሁለት የኒክሌር ጣቢያዎች ጎርፉ መታና ያው አቅም ስለነበረው ቆመ። ግን የውሃ circulation ኑ ቆሞ ነበር። ከዛ ምን አደረጉ ጃፓኖች? ወደ 40 ኪሎ ሜትር ሰው ሁሉ እንዲሸሽ ሊፈነዳ ብሎ ሲፈነዳ ያ ሁሉ ጨረር የት ወጣ ማለት ነው። እስከ ዛሬ እዛ አካባቢ ውሃ አይጠጣም። የምን ጨረር ስላለበት? የኒክለር ጨረር ስላለ። Civilization ስልጣኔ ይህን ያህል ሄዷል። በቅርብ ቀን አንድ 6 ወር ሆኖ ቻይና ወደ space ምን ልካ ነበር እና የላኩት launch ያደረጉት ሳተላይት orbit ኡን ሳተና ተጋጨን ምናምን። ከዛ በኋላ እንደምንም አምጥተው ውቅያኖስ ውስጥ ወደቀ። አንድ ሀገር ሊወድቅ ሁሉ ይችል ነው። ከዚህ ወደ ጨረቃ ሲኬድ አቅጣጫ ካላስያዝከው ነጥብ ምናምን ዲግሪ ስህተት እዛ orbit ኡን ይስታል። ለምን ይህን ሳይንስ አወራለሁ? እስቲ የእኛ ወንጌል ከዛ በላይ ነው በሉ።
የእኛ ወንጌል ከዛ በላይ።
እዛ ድረስ ዘልቆ ለመሄድ ጠንቃቃ ልምድ ይኑረን። ይህን ክርስትናችንን እንደ እንትን አንያዘው። ይሄ ዘላ ልክ ከበላን ከጠጣን ዶሮ ይበላል ምናምን ጮማ ይቆረጣል። ከዛ ተመስገን እዚህ ጋር ረፍት እየተሰማኝ ነው። ተው ስለበላ ነው ረፍት። Soul ን ያረፈው ምን አላረፈም። የሰው መንፈስ በምንድን ነው የሚያርፈው? Actually ነፍስም ስጋም ይጨምራል። ያው ትምህርቱን ላሳንሰው። የሰው መንፈስ የሚያርፈው የማን ድምፅ ሲኖረው ነው? የእግዚአብሔር ድምፅ ሳይኖርህ እፎይ በላው አሜን ብለህ ከተኛ ነፍሰ ገዳይ መጥቷል። ምክንያቱም መንፈስ ምን የለውም፣ ድምፅ የለውም። ስጋህን ሊገለው ሰይጣን ይሯሯጥልሃል። ማረፍ፣ መዘለል፣ መታመን የሚኖረው ከምን ጋር ሲገናኝ ነው? ከድምፅ ጋር። ድምፅ ለመንፈሳችን፣ ድምፅ ለነፍሳችን፣ ድምፅ ለምናችን። ተራ እውቀት ነው የምናወራው። Universe ኡ በሙሉ በሙሉ ድምፅ ያስፈልገዋል። ቅድም የምለው የተከፈተ በር ተሰጥቶናል። ማንም ያ ድምፅ universe ኡን ይዞታል። ታዲያም የጠለቀ ትምህርት ላስተምር እየተዘጋጀው አሁን ከሰማነው ተነስተን ጥቂት አብረን ልንጸልይ። ምን ልንጸልይ ነው? ጌታ ኢየሱስ ሆይ እንግዲህ ታውቀኛለህ። እስቲ ቀራንዮ በውስጤ ይለፍ፣ ትንሣኤ ይለፍ፣ ይሄ የምትለው ኪዳን ይለፍና እንደው አሁን በሚባለው ሰፈር ላይ አድርገኝ። ምን ሆኜ እንዳልገኝ ዝንጀሮች አሉ። በቃ መስታወት ሲያዩ ጉድ አሉ አሉ። ሁሉም ምን አይነት ናቸው? አንድ አይነት። የዝንጀሮ ምን የለም ቆንጆ። ሁላችንም ጌታ ይጠብቃል። ምን ሆነን እንዳንገኝ የዝንጀሮ ቆንጆ። ያው ዝንጀሮ ጎንበስ ካለች ደግሞ ምን አለቀላት፣ መላጧ ይታያል ከታች። እግዚአብሔር ከዝንጀሮነት ያውጣል። ለሁላችንም ነው የምናወራው። ይህ የጠለቀ የእግዚአብሔር ሐሳብ ምድራችን ላይ ባለመኖሩ እኮ እንዲህ ሰይጣን የሚፈነጨው፣ ዓለማችን ላይ እንዲህ የሚፈነጨው ሰይጣን የአየሩ ባለስልጣን የአጉል አወቅ ያለ በየእንትኑ ላይ ተውት። አንዱ አንዱ ትንሽ መንፈሳዊ ነገሩ እዛ ስለተነካካለት አውቄ ጨርሻለሁ የሚል የሚከራከር ሰው እሱን ተውት። እሱ የትም አይደርስም። ከክርክር ጋር የተያያዙ ሰዎች የትም አይደርሱም። ምንም አወቁት የሚሉት እኮ መሀይሞች ሰፈር ስለተገኙ ነው። አንድ ጣት በምኖች መሀል በቆማጦች መሀል ብርቅ ነች። አንድ ጣት ይዙና ብርቅ ይመስላቸው ቆማጣ ሰፈር ተሰብስበው፣ ቆማጣ ሰፈር ተሰብስበው አንድ ጣትም የትም አታደርስም። አንድ ጣት ምን እንደው ትንሽ እዚህ ጋር ጎርጎራ ቆሻሻ ታወጣለች፣ ሌላ ምንም። አንዳንዱ የክርስትና እውቀት ምንም ነገር ባይሰራ የአንዳንዶች የተቀበሉትም ኃይል እዛ አሁን የምንለው ታላቅ ዓለም ውስጥ አይሰራም። ለምን? Church ግን ተከብራ ኢየሱስ በዘመኑ ተከብሮ ገንዘብ እግሩ ስር፣ ነገስታት እግሩ ስር ማን የቀራለ? ከዛ የዚህን ዓለም ገዢ ምን አረገበት? አስፈረደበት። ክብሩን ጌታ ይውሰድ። እንጸልይ እስቲ። አጭር ጸሎት ነው የምጸልየው። አሁንም ሁለተኛ በር ተከፈተ። ለምን ተከፈተ? ሁለተኛ እንጀራ። አንዳንዶቻችሁ እንጀራችሁ የተያዘ ነው።
ያንሳል። በቀራንዮው ስራ ያንሳል። የቀራንዮው ስራ በጣም የታወቀ ነው። ኢየሱስ ሁሉን ነገር ከፍሎ አንድ ከእግዚአብሔር ጋር ያስታረቀበት ይለፍ፣ ሁለት ከሳሽና አሰናካዩን ድል የነሳበት፣ ሶስት ከአዳም የተነሳ የመጣብንን እኛ ውስጥ ያለውን ተሸናፊነት ድል የነሳ፣ ምንም ቋንቋ የለውም። ያ የተከፈለበት የቀራንዮው ስራ እግዚአብሔርም አብሮት አለ፣ መንፈሱም ነበር። የእግዚአብሔርም ድምፅ አብሮት ነበረ። ከአመፀኞች ጋር ተቆጠረ የሚለው ድምፅ ሁሉ ተፈጸመ። የእግዚአብሔር አፉ ቃል አብሮ ነበር። ለምን? የአፉ ቃል ክፍያም አብሮት ነበር። መለኮት የሚያውቀው መለኮት ትቶ ይሄ ሶስተኛው ደም እስከ ሞት ሄደ። ሲሞት ሰማያት ማዳን እየቻሉ ትተውታል። ይህንኑ የመዳን ወንጌል እንድናገኝ ምድር ተቀበለችው። ለ3 ቀን ምድር ውስጥ ነበር። ሲኦል አስጨንቆ መንፈሱን ይዞት ነበረ። ግን ኢየሱስ ተፈጸመ ሲል ሁሉ ተሸነፈ። ለዚህ ነው ወደ ታች ወርዶ ስብከት የጀመረው። እንዲህ ያለው አንዳንዱ ሰው የጠበበ ትከሻ አለው። እችን እንኳን የመስቀል ስራ ትከሻውን ሙሉ አድርጎት አላስቀመጠውም። በኢየሱስ ትከሻ ይስፋ። የመስቀሉ ስራ ሙላት በኢየሱስ ስም በውስጣችን ይለፍ። ከእግዚአብሔር ጋር እርቅ ይኖረን ዘንድ ያረክ የእግዚአብሔርን ቁጣ፣ የእግዚአብሔርን መመረር፣ የእግዚአብሔርን ወይም የመንፈሱ መመረር እና ሐዘን ከላያችን ያነሳ ይሄ ስራ አሁንም ይጽና። ሰይጣንን ድል የነሳንበት፣ ሁሉንም ነገር ያሸነፍንበት ይህ ክብር ይሸፍናል። በኢየሱስ ትንሣኤው ይለፍ። ይህንን ሕግ በማምጣት፣ ከሕግም በፊት አዳም በመውደቅ፣ ከአዳም በፊት ሰይጣን በመውደቅ፣ ሰማይ ላይ በማበላሸት በላያችን የነበረ የመሸነፍ ኃይል ሁሉ የተሸነፈበት የትንሣኤ ስራ በላያችን ይለፍ በኢየሱስ። አንዳንዱ ሰው እግዚአብሔር ሆይ ይህን ትንሣኤ እንኳን አጽንቶ ለመያዝ የማይጸልይ ሰው እዚህ መሃላችን አለ። የጸሎት ሕይወት ችግር ያለባችሁ ሰዎች እዚህ ውስጥ አላችሁ። እግዚአብሔር ሆይ አሁንም የትንሣኤ ኃይል ያሸንፍ። ኢየሱስ የጸሎት ምርኮ ይስጠን። የወደቁ ዕንቁዎች አሁን ድንገት የጸሎት ላይ እንጂ የሁሉም ይመለስ። ኢየሱስ የትንሣኤው ስራ በኢየሱስ ስም በላያችን ላይ በመላው universe ውስጥ ይለፍልን። ከዛም በሙሉ በአሰናካይና በከሳሾች ምክንያት፣ በእግዚአብሔር ቁጣ ምክንያት ተከልክሎ የነበረ ነገር በሙሉ ተጠርጎ የሚቋቋመን በሙሉ የፈረሰ ይሁን። መቋቋም ማንም እንዳይችል አድርገህ ሶስተኛ የኪዳን ስራ ውስጥ ክተተን። የኪዳን ስራ የታመነ ነው። እግዚአብሔር ከራሱ በሆነ የጸጋ ዙፋን ዘረጋ። ምሕረትና የሚረዳንን እምነት በመቀበል ከዛው ከእግዚአብሔር ፊት እንድንመላለስ እግዚአብሔር ይሄ ጸጋ ዙፋን ስለተዘረጋልን ተመስገን። በቀኝህ ከስሞች ሁሉ በላይ ተሰጥቶት እሱ ውስጥ ስላለን ተመስገን። ሁሉ ከእግሩ በታች ስለተገዛ ተመስገን። የቀረች አንድ ጠላት አለች። እሷን እስኪያሸንፍ ደግሞ በትረ ስልጣን ከአብ ተቀብሎ ለእኛ ሰጥቶናል። ጠላትን የእግር መረገጫ እስካረግ በቀኜ ተቀመጥ ተብሎ ስም የተሰጠው ይህ ኪዳን ስራ በእኛ ላይ ይስራ። ሶስተኛ ሁሉንም መስዋዕት በጨረሰ ጊዜ ያ ባለ 50 ቀን የወረደ የጴንጤቆስጣሉ መንፈስ ዛሬም ተለቆ ስላለ ተመስገን። እሱም ከኪዳን ውስጥ የሚገኝ ነው፣ አብሮን ይሁን። እዛ ላይ ከመለኮቱ ጋር አጣምረን የፍጥረት በኩርነታችን አብሮ ይጽና። በፍጹም ከዚህ እንዳንጎል፣ ሁሉ ከዛ በታች ነው። ይሄ መማረር፣ ይሄ ማጉረምረም፣ ይሄ በመንፈሳዊ ዓለማችንም ይሁን በገሃዱ ዓለም ያስጨነቀን በሙሉ የተገዛ ይሁን። ታላቋ ማዳንህ ስራ ልንሰራለህ አብራን ትሁን። ስጨብጡና ያዙ። እርግጠኛ እንሁን ሁላችን መሻገራችን። ስንሻገር ደግሞ እኛ ብቻ አይደለም፣ ስለ ሁሉ ሰው ይጸለይ እንደሚል ሁሉን ነገር እንዲያሻግር እግዚአብሔርን በመምሰል በጭምትነት ጸጥና ዝግ ብላ ፍጥረት ሁሉ እንዲኖሩ ስለ ነገስታት፣ ስለ ሰዎች ይላል። ስለዚህ በእኛ ያለው ክብር በቅዱሳንም ሰፈር ይጽና። በእኛ ያለው ክብር አሕዛብን ሁሉ ያድን ዘንድ፣ ጨለማና ድቅድቅ ጨለማ ያሉትን ያድን ዘንድ፣ በግዞት በእስርና በወህኒ ቤት ያሉትን ነፃ ያወጣ ዘንድ ይሄ የሚረማመድ እግር አብሮን ነው። ጨብጠን እንያዝ። ወደ ስራ ልንገባ ነው። በቃ እንዲህ ያለው በመንፈሳዊ ነገር የተቀጠቀጠ አእምሮ፣ የደማ ወይም የተማረከ አእምሮ ሲፈወስ አያለሁ። አለመታዘዛችሁን፣ በተበቀልን ጊዜ፣ መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ምን ብለናል? ባለመታዘዝ ምክንያት የተጎዳ አይምሮስ ተፈውሶአለሁ። ጨብጡ። የቆሙ እግሮች አሉ። አሁን አሁን ነው ያሉት። ዛሬ ነው። ቃሉ ላይ የተጻፈ በመጽሐፉ የመዳን ቀን ዛሬ ነው። የተወደደ ሰዓት አሁን ነው። በራእይ ደግሞ ይህንኑ የሚያጸና የቆሙ እግሮች አሉ። አብረ አያይዙት። መጽሐፍቱና ኃይሉ አይለያዩ። ኢየሱስ በስራና በቃል ምን ነበር ይላል? ብርቱ ነበር ይላል። የተያያዙ ናቸው። ጨበጥ አሁን በሽታም እዚህ ጉባኤ ሲሄድ ያለው ታዲያ ይሄ እየጠረገ ይሄድ ይግባ በዚህ ቲክቶኩ ላይ በየምድሪቷ ላይ ከዛም መጥቶ በቀኝ ቆመ። ይቁም። ጌታም ከነሱ ጋር ነበር። በሚያደርገው ምልክትና ድንቅ ቃሉን ያጸና ነበር። ዝች ሬማ ላይ ነው የምንገኘው። ወደ ዋናው ፕሮግራም ከመሄድ በፊት እሷን ማንበብ አይቀር። እናመሰግንሃለን፣ እናከብርሃለን። የልዩ ልዩ ጊዜ ላይ ነን። አምላካችን ከተቀደሰው የተቀደሰ የሚባለው፣ ከፍጹሙ ፍጹም የሚባለው፣ ከዱቄትም አይነት አለ። በጣም ዱቄት fine ዱቄት እንደሚባል፣ ከዱቄትም fine ዱቄት እንደሚባል የፍጹሙ ፍጹም የሆነውን መስመር አብረህን አቆየን። ጸጋ አብሮን ይሁን በኢየሱስ አሜን። 10 ሰዓት ሊሆን ነው። ይህችን ቃል ላነብ፣ ማርቆስ 16። እናንተ የምትከታተሉ ወደፊት ለጥያቄ ለምናምን በር እንከፍታለን። አሁን ለጊዜው የስራ ዘመን ነው። ስለዚህ አቅም ያገኛችሁ እግዚአብሔር የፈቀደላችሁ እዚህ ሬማ ላይ አብረን እንቁም። ላንብብ። ማርቆስ 16 19 እና 20 እናነባለን። ጌታ ኢየሱስም ከእነሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ። የዛሬ 2000 ዓመት እነሱ ጋር ከታየ ከስንት ቀን በኋላ? ከ40 ቀን በኋላ አረገ። ከዛ ወዲህ ይሄ ታሪክ የምንፈልገው 20ን ነው። እነሱም ወጥተው በየስፍራ ሁሉ ሰበኩ። ስብከት የሚለው evangelism ነው። ምክንያቱም ገና ብርሃን ለሌሎች ገና እየሄደ፣ ምክንያቱም የመጀመሪያ የዳኑት ሐዋርያነት የተቀበሉት የመንፈስ ቅዱስ ኃይል የወረደባቸው ስንት ናቸው? 120። ከዛ ሄደ። አሁን እዛ ዘመን ላይ አይደለንም። ወንጌል ተዘርግቶ ወንጌልን በሕግ አጥፎ ሌላ ሌላ ሃይማኖት ደርቦ ሄደን ሄደን ዛሬ ነው ያለነው። ዛሬ ምን መልክ ላይ ነን ሲባል አንዳንዴ የሚሰበክበትም ዘመን አይደለም። ብዙ ሰው ተሰብኮለታል። በቃልና በመንፈስ ምን ያህል ተሰብኮላቸዋል? ይሄ ጥያቄ ቢሆንም backslider ኦች በጣም ክርስቶስ ኢየሱስን ረግጠው ደሙን ረግጠው መንፈሱን አክፋፍተው ብዙ ሰዎች ያሉበት እርም የተባለ ክርስትና ሁሉ ያለበት ዘመን ነው። ይሁዳ አስቆሮጦስ ከ3 ዓመት ተኩል በኋላ ጌታውን ሸጦ እዛው ሰይጣን እንዲታነቅ አድርጎ በዛው ሞተ። ለመጀመሪያ ጊዜ ኢየሱስ ዘመን ላይ እርም የተባለ አንድ ተገኘ። ስሙ ማን ይባላል? ይሁዳ። ከዛ ወዲህ ከኛ ጋር ነበሩ አለ ዮሐንስ በደብዳቤው። ከኛ ጋር ግን አልነበሩም። ስለዚህ ምን አደረጉ? ወጡ። Backslider ኦች። እንዲህ አይነት ክርስትናም ያለበት ዘመን ነው። የሰማ ሁሉ እግዚአብሔር አብሮት ያለ እንዳይመስል። ሁለተኛ ከዛ ቀጥሎ ቀጥሎ ያንን ሁሉ ይዘን ነው 21ኛ ዓመት ላይ ዛሬም ወጡና ምን አሉ? የሚሰበክለት አለ፣ የሚፈረድበት አለ። መልኩ ብዙ አይነት የሆነ ስራ እጨርሰው ምንፈልጋት እቺ ነው። ጌታም ከእነሱ ጋር ይሰራ ነበር። ይህ በቀኝ የማየው ጌታ አብሮን ነው። ለምን ያስፈልገናል ጌታ እንዴ? ምንም ውክልና ሚኖር አይኖር፣ መንፈሱ ይግለጥልህ አይግለጥልህ እንዳትረሳ። ቤተ መቅደስ ብቻ ሆነ ክርስትና የለም። የሕያው መንፈስ ቤተ መቅደስ እንደሆነ የሕያው ድንጋዮች ሆነ ልንሰራ የቤተ ክርስቲያን ምን አለብን? ህንፃ አለብን ላያችን። ቤተ ክርስቲያን ብቻ አይደለም፣ ቤተ መንግስት ላያችን ላይ አለ። ምክንያቱም የዚህ ሁሉ ባለቤት ደግሞ ማን ነው? እግዚአብሔር አብ የሚባላል። ስለዚህ ከአብ መንፈስ ተካፍለናል፣ ከልጁ መንፈስ ተካፍለናል። ከመንፈስ ይሄ የህፃናት ትምህርት አለ። የመንፈስ ቅዱስ ዘመን ነው። በቃ ኢየሱስስ ይኸው እዚህ ጋር ይሄ የቴዎሎጂ አስተማሪዎች አንዳንዴ ያው ታውቃላችሁ አይደል? ምንም ልምምድ ስለሌላቸው መንፈሳዊ አይናቸው ተከፍቶ ስለማይለመድ ይሄ ምንድን ነው ጴንጤቆስጣል ይባላል። ወይም በሌላ ቋንቋ ከዚህኛው ዓለም የወጡ። ብዙ በጴንጤዎች በቅዱሳን ሰፈር የሚነገር ወደ መንፈሱ ዓለም የገባና ያልገባ፣ ወይም በድሮ ሃይማኖት ልናገር ቅባ የሚባሉ የሚያዩ የዛ የጨለማ ሰራተኞች ዝም ብሎ መጽሐፍቱን ይዞ የሚሮጥ አለ፣ ያለ ቅባ የሚሄድ። ጴንጤም ሰፈር ቃለ እግዚአብሔሮች አለ፣ ቅባ እግዚአብሔር አሉ። ምን ማለት ነው? ከመጽሐፍቱ ሌላ አይናቸው ምን ያለ በኃይል ያላቸው መገለጥ ያላቸው ምን የሆኑ። አንዳንዴ ዳንኤል መኮንን ድሮ ድሮ ይላል፣ በጣም ሲቃወሙት እኔ ምን ላድርግ ይላል። ካትሪን ኩልማን ራሱ እንዲህ ትላለች፣ እኔ ምን ላድርግ ሴትም ብሆን የምን ስጦታ ተሰጥቶኛል፣ ይኸው የምታዩት ስሩና አሳዩን ትላለች። ወንዶቹ ሴት አታስተምርም በሞሷ ብሎ ምን ይላሉ? ይሄ የለም ቧንቧ ጭንቅላት የመጣ ነገር ሁሉ ምን የሚልበት የሚሄድበት ህዝብ አለ። በቃ ዝም ብሎ የሚቦጫረቅ እሱ ክርክር እኛ አንፈልገውም። አሁንም አለ እኛም ሀገር ያው የምትሰሙት ነው። Revival ሊወጣ ስላለ ስራ ፈት ሞልቷል። ሴት እንደዚህ ነች ይላል፣ ያንን ይላል፣ ይህንን ይላል። መከራከሪያ የሆነ አዋቂነት ይመስላችኋል። እኛ ደግሞ ያሳዩን ካላችሁ አሜን። በጸጋ ሙላት ያሳዩን፣ እዛኛው ዓለም ይግቡና ያሳዩን እንጂ ይህ መጽሐፍ ቅዱስ በመሞጫጨር ስራ አንፈታ። ክብሩን ጌታ ይውሰድ። ጌታም ከእነሱ ጋር ነበረ። በሚያደርገውም ምን ያደርግ ነበር? ምልክቶች ምኑን ያጸና ነበር። ስለዚህ ዛሬም እግዚአብሔር ከእኛ ጋር ሆኖ በምልክቶች ያጸናል። ምን አይነት ምልክት ነው የምንፈልገው? እንዳትረሱ፣ ምልክት ሲባል አደገኛ ነገር አለ። ምልክት ሲባል ኢየሱስ ይሄ ክፉ አመንዝራ ትውልድ ምን ይሻል? ምልክት ይሻላል። የምናወራው ምልክት ምንድን ነው? በእኛ ህይወት ውስጥ አሁን ለምን ጤናዬ መጠበቅ አለበት። ስለዚህ ሁልጊዜ በመለኮት ኃይል ጤናዬን እጠብቃለሁ። ምልክቴ ነው። በቁስሉ ግርፋት ምን ሆኛለሁ? የግድ ምልክት ካየ ወዲህ ጌታን አምናለሁ የሚል ክርስቲያን ከሆንን ገና ሩቅ ነን። ለምሳሌ ትንቢት ስጦታ እና ልሳን ከነ ትርጉሙ ቢኖር ብዙ ጊዜ ልሳኖቻችሁን ትታችሁ በትንቢት ተናገር። ለምን እዛ የመጣ አሕዛብ ይወቀስና ጌታን ይቀበላል ይላል። ትንቢት የሚነገረው ግን ለማን ነው? ለአሕዛቡ እንጂ እኛ የዳን ነው። እስቲ አሜን። ከትንቢት በላይ የሆነ መንፈስ ላያችን ላይ ነው። እስቲ የጌታ መንፈስ ላይ ነው በለው።
የጌታ መንፈስ ላይ
ወደ ስራ። የተቃዋሚዎቻችን አቋም በሚል መዝሙረ ዳዊት 104 በቅንፍ 105 የዛሬ ሁለት መልእክቶች ከዚህ አንዱ ይሄ ነው። አደራችሁ እሺ። የሆነ የሆነ ለእነንትን አገለገልኩ ካገለገልኩ ወዲህ የተጣልኩ እንዳልሆን እንደሚል ከላይ ላይ ለእናንተ እንዲሄድ እንደምፈልግ ከላይ ላይ ለእኔ ያገለግል። እኔ እንደዚህ አይነት አገልጋይ ነኝ። ለሰው እንደማገለግል ለራሴ ያገለግላል። ለምን? እሺ የሁላችን አገልጋይ ማን ነው? አጶሎስ አጠጣ የሚያሳድግ ማን ነው? ስለዚህ ሁላችንን የሚያሳድግ እግዚአብሔር ነው እንጂ እዚህ እኛ መካከል ዝም ብሎ አንድ ሰው እግዚአብሔር መሆን አይችልም። ክብሩን ጌታ ይውሰድ። ላንብብ። መዝሙረ ዳዊት 104 በቅንፍ 105 የተቃዋሚዎቻችን ምን አቋም ምን ማለት ይሆን? የተቃዋሚዎቻችን አቋም ግን ያን ከብሉይ ኪዳን ሰው እኔ የምፈልገው 21ኛ ምዕተ ዓመት ላይ ነው። ላንብብ። ከ8 ልጀምር ነው። ቃል ኪዳኑን ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ። ሁለት ነገር ያውላል። የመጀመሪያ ቃል ኪዳኑን ለምን ለዘላለም በሞ እስከ ሺህ ትውልድ ምኑን ያዘዘውን ቃሉን አሰበ። ምንድን ነው ያዘዘው ቃል? ቃል ኪዳኑስ ምንድን ነው የሚለውን እናያለን። እንግዲህ እኔ ብሉይ ኪዳን የሚደክመኝ ምን መሰላችሁ? ገና ብሉይ ኪዳን አስተምሬ ወደ አዲስ ኪዳን አምጥቼ የአዲስ ኪዳን ኪዳን ምንድን ነው በሞ ስንተኛ ዓመት አንደኛ ዓመት እንግዲህ መጓዝ ነው። ለምን በዚህ ቃል ቀስ ብዬ ካላስገባ ነው ለእኔ ጭምር ይሄ ነገር እየከበደን ስለሚሄድ ይሄ ከላይ እስራኤሎችን አመስግኑ ይልና የእነሱን አባት ያነሳል። ማን የሚባል ሰው? ከሲሪያ የወጣ ከኡር ምድር የወጣ አብርሃ የሚባል በኋላ አብርሃም የተባለ አብርሃም ልጁን መሰዋ ሊያሳርግ ባጭር ለማስቀመጥ ነው።
ተቀደሰ ከነዓን የሚባል ምድር ሕዝቡን አስወጥቶ ሊሰጠው ሳበው። ማመን አቅቶት ነበር። አዎ አመነ፣ ጽድቅ ሆኖ ተቆጠረለት። ከዛ በፊት የተመላለስ ምኑን ፍጹሙን አለው። አዎ ተገረዘ፣ ቃል ኪዳን ገባለት፣ ስሙን ቀየረው። ልጁን ግን ሲሰጠው ሲስቅ ስለነበረ እግዚአብሔር እዛ ጋር ቂም ያዘ። እንዲህ ላስቀምጠው፣ ምን ያዘበት? ነቀፋ። ከ12 ዓመት በኋላ ልጁ በጣም ሲዘልና የማን ልብ መዝለል ሲጀምር የአብርሃም ልጅ ያደገ ሲል በልበል በሞሬም ተራራ ምን አድርግልኝ ያ ሳይ ቃሌን እንደምትፈራ አወቅሁ። ዛሬም ለዚህ ነው ቅድም የምላችሁ እረፍታችን ምኑ ላይ ነው ያለው? አሁን ምን ቃል ተሰጥቶናል? ለምሳሌ ጌታም ከእነሱ ጋር ነበረ፣ በሚያደርገው ታምራትና ድንቅ ቃሉን አንዱ ሬማችን ይሄ ነው። ሌላው ሬማችን ዛሬም እዚች ከተማ ላይ የተከፈተ በር ተሰጥቶናል። የትኛውም ዙሪያውን ቢዞራት ውስጥ ያሉ የፈለገ አመፃ ቢያምረጉ እችን ከተማ ማፍረስ አይችሉም። እንደውም ዛሬ አሁን ማነበው የጠላቶቻችን ወይም የተቃዋሚዎቻችን ምን አቋም በሚል ላስቀምጥ ነው። ስለዚህ አብርሃም ተብሎ ልጁን መሰዊያ ላይ ካደረገ ወዲህ ቃል ኪዳን ተሰጠ። ለመቼ? ለዘላለም። ይህ ለዘላለም የሆነው ቃል ኪዳን ደግሞ በኢየሱስ ተፈጸመ። የጌታችንና የመድኃኒታችን ምን ኪዳን? አዲስ ኪዳን ተከፈተ። እሱም የኋላውን በሙሉ አስተካክሎ ለዘላለም የሚኖር መንግስት ተጠናቀቀ። ሲያንሱ አሜን። ሁለተኛ በየጊዜው ቃል ይሰጥ ነበር። ከቃሉ አንዱን ላነብ ነው። ከዛ ወደ ጠላቶቻችን አቋም ነው የሚሄደው። ቀጥል። እንዲህ ይላል፣ ለአብርሃም ያደረገው፣ ለይስሐቅ የማለውን፣ ለያዕቆብ ስርዓት እንዲሆን፣ ለእስራኤል የዘላለም ኪዳን እንዲሆን አጸና። ምኑን ያጸናው? ልቀጥል ትንሽ። እንዲህም አለ፣ ቅድም ካሉት ቃሎች መሃል ለአንተ የከነዓንን ምድር የርስትህ ገመድ እሰጣለሁ። ይህ የሆነው እሱ በቁጥር ጥቂት ሰዎች እጅግ ጥቂቶች ስደተኞች ሲሆኑ ነው። እዚህ ጋር ላቁም። እዚህ ጋር ምንድን ነው የሚለው? አጭር ነው። ገና ጥቂቶች ሳሉ አንድ ይስሐቅ ተወለደ። ይስሐቅ ያዕቆብ፣ ያዕቆብ ስንት ሰው ልጅ ወለደ? 72። እነኚህ እያሉ እግዚአብሔር ምን ይላቸዋል? ለዘላለም ኪዳን እንዳላቸው የቃል ኪዳን ለዛው። ከዛስ አንድ ከነዓን የሚባል ምድር ምን እንደሚለሰ አሁን እንግዲህ እነሱን የፈለኩት ለምንድን ነው? የተቃዋሚዎቻችን አቋም ለመቼ? ለአሁን። እኛም ጋር በዚሁ ትውልድና ዘመን መሃል የሚቃወሙን ሰዎች አየሁ። ተቃዋሚዎች። ተቃዋሚ ሲባል ይኸውላችሁ በትምህርት ደረጃ መሰጠት አለበት። ወደዛ ውስጥ ብዙ አልገባም። ለምሳሌ የሰው ልጅ የመጀመሪያ ተቃዋሚው ኃጢአት ነው። ኃጢአት ደግሞ አለመታዘዝ ነው። ኃጢአትን ለማብራራት ወደዛ ውስጥ አልገባም። ምንን አለመታዘዝ? የተሰጠ ቃል ኪዳንና ቃል ልበለው። ምክንያቱ እዚህ ጋር ሁለት ተጽፏል። ኪዳኑ ስለመድረስ ተስፋ ቃል ይሰጥሃል። በፊቱ ፍጹም ሆነህ ትመላለሳለህ። እግዚአብሔር ኪዳን ይገባልሃል። ይሄ ኪዳን ከአብርሃም የመጣው በኋላ ለዳዊት፣ ከዳዊት ለማን ተሰጠ? ኢየሱስ ተገለጠ። ኢየሱስ ቃል ኪዳን አልተቀበለም። ሁሉም ሰርተው ነው። አብርሃምም ልጁ ዳዊትስ ድንኳን ልስራልህ ብሎት በዛ መሃል ነው የተሰጠ። ዝም ብለህ ቁጭ ብለህ ኢየሱስ የሰራው ስላለ የጠላትን አቋም ለማሸነፍ በኢየሱስ ውስጥ ያለውን ማመን ይፈልጋል። ሳታምንማ ዓለም ሁሉ እኮ እየጠፋ ነው። ያልዳኑት ሁሉ ምን ስላላሉ ነው? ስላላሉ እንጂ ቃል ኪዳን አለ፣ ቃሉ አለ፣ ወይም ጸጋ ይባላል። ተንሳፎ አለ። ከጸጋው በልቡ ሰው ሲያምን ይድናል። በአፉ ሲመሰክር ማን በልቡ ሲያምን ይጸድቃል። በአፉ ሲመሰክር ምን ይሆናል? ይህንን ሂደት ያላረገ ሰው የለም ከእግዚአብሔር ጋር። ይሄ የምንሰብከው የእምነት ቃል እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትጸድቃለህ፣ በአፍህ ብትመሰክር ደህንነት ዳግም ትወለዳለህ። ይሄ የሌላቸው ሰዎች ከዚህ ኪዳን ጋር ጉዳይ ያላቸው እንዴ? የላቸው። አሁን የምናወራው የጠላቶቻችን አቋም እንግዲህ አንዱ ወደ አልተሰጠኝም፣ ይሄ ግን እንድታውቁት የመጀመሪያ የአንድ ሰው ችግር በተባለው ቃል ኪዳንና በተሰጠው ቃል ላይ መኖር ያልቻለ እሱ ሰው ጠላቱ እያሸነፈው ነው። የመጀመሪያው አንዱ ጠላት እንግዲህ አዳምን የጣለው አለመታዘዝ ነው። ሰይጣንን ሰማይ ላይ ኮከቡን ከማን እኩል? ከእግዚአብሔር እኩል አድርጎ የእግዚአብሔር የሰጠውን ድምፅ በመተላለፋቸው ነው የሁሉ ኪሳራ የመጣው። አሁንም አዲስ ኪዳን ተሰጥቶናል። አዲስ ኪዳን ውስጥ ቃሎች አሉ። ኪዳኑ ቃሉን ተከትለ የማትሄድ ከሆነ አንተ ድሮም ጠላቶችህ ምን ይለዋል? አንዱ የሚቋቋም ጠላት አለመታዘዝ ነው። ሐዋርያው ጳውሎስ በእግዚአብሔር እውቀት ላይ የሚነሳው ከፍ ያለ የሰው ሐሳብ ይለዋል። እኔ ደግሞ የእግዚአብሔር ልጆች ሐሳብ። የእግዚአብሔር ልጆች በደንብ አመፀኞች ሞልተዋል። ይሄ መስቀል ላይ ያልፈረሰ ጴንጤ ሰብስበን ወይም አንዳንዴ እጓል ክርስቲያን ይባላል። ያልታረሰ ትንሽ ታርሷል፣ ትንሽ ሞቅ ብሎ ሃሌሉያ ምናምን ይላል፣ ብድግ ይላል፣ ይፈርጣል፣ ወንበር ይሰብራል፣ ምን ይላል። ከዛ በኋላ ጠጋ ሲሉ ግን አልታረሰም በደንብ። ገበሬ አይደለንም፣ ግን እጓል መሬት የሚባል አለ። ስትዘራበት በደንብ ይለመልማል። ከዛ ሲቆይ ፍሬ ያፈራል። እጓል ስለሆነ ስር አይሰድም እንትኑ። ስለዚህ ለመለመ ተብሎ ድንች ሊያጎነብስ ነው፣ ፍሬ ሊያፈራ ነው ሲባል አያፈራም። የዘመኑ ክርስትና ያልተቸገር ነው ይሄ ነው። መስቀሉ ላይ ያልፈረሰ ትውልድ ይዘን ፍሬ ያፈራል ተብሎ በጣም ሞቅ አለው ተብሎ እየዘመረ ሳለ አንዱ እየሰበከ ሳለ ድንገት ዓለም ላይ ታገኘዋል። ምን ማፍራት ስለማይችል የእግዚአብሔር የሆነውን ማፍራት ስለማይ ዓለም ላይ ታገኝ። ግን ስሙ ጴንጤ ይሆናል፣ ታርጋው ጴንጤ ይሆናል፣ ግን ስራው የጴንጤ አይደለም። ይህ ዘመናችን ላይ የምናየው ነው። በጣም ጸንተው የቆሙ እጅግ ጥቂቶች አሉ፣ ከተጠሩትም ከተመረጡትም። ብዙዎቹ በዚህ አይነት ይወድቃሉ። የምናቸው አቋም የተቃዋሚዎቻችን አቋም ሲባል ትምህርቱ ከዚህ ነው የሚጀምረው። እኔ አሁን እሱ ሰፈራ የተሰጠኝ እሱ አይደለም። እሱን ማለፍ መቻል አለባቸው። አንደኛ። ስለዚህ አንድ ሰው በኪዳኑና በተሰጠው ቃል እየኖረ ካለ የመጀመሪያውን ተቃዋሚውን ምን አድርጓል? አሸንፏል። አለመታዘዝ። ወደኋላ ሄጄ ይህን አላስተምርም፣ መቼስ ታውቃላችሁ። አዲስ ኪዳን ልክ እንደዚህ እንደ አብርሃም አዲስ ኪዳን ሲከፈት በጣም ግልጽ የሆኑ መልእክቶች አሉ። ኢየሱስ ኃጢአት የማያውቀው ምን ሆነ? ኃጢአት ሆነ። ስጋን ከነመሻቱ ከዛ በሙሉ በትእዛዝ የተጻፈብንን ማን የጻፈብንን እግዚአብሔር ራሱ አዞት የነበር በሙሉ ጠራረገና አፈረሰው። ይህን ተምራችኋል። እሱን አልደግምም። ካፈረሰው በኋላ በትንሣኤ ገለበጠው። ለምን አፈር ትሆናለህ ምናምን የተባለ በሙሉ ገለባበጠውና በማን ቀኝ? በአብ ቀኝ ይህንን ጠላታችንን አቋሙን አፈረሰ። ሲያፈርስ ሰው ተሰልፎ የተሰጠበት ሰይጣን የሚባል ነበር። ማዕረጉን በአደባባይ ምን አድርጎ አወረዱ። የጠላቶቻችን አቋም ይህም የሰይጣን ተመቷል። ለዚህ ነው ጠላትን የእግር መረገጫ እስካደርግ በምኔ በቀኝ ተቀመጥ ብሎ ሰይጣንንም አዋርዶታል። አሁን የፈለግኩት እሱ ርዕስ አይደለም። እሱን ገና ካልጨረሳችሁ ገና ናችሁ። እኔ አሁን ያየሁት no የጠላቶቻችን አቋም የሚባለው አንድ አለመታዘዝ ጨርሰን፣ ሁለት ሰይጣን ከነማዕረጉ ስለተመታ ድል ተነስቶ ከሱ በታች እንቅልፍ የምትባል ከጽዮን የምን በትር የኃይል በትር ተልኮል እየገዛ ያለ ከዛ ቀጥሎ ያለ ርዕስ ነው ማነሳው። ላንብብ። እነኚህ ጥቂት ሆነው ሳሉ እቺ ነገር ሲጠፋ መስመራቸው በሙሉ እስኪመለስ ደግሞ ራሱን የቻለ ጊዜ ይፈጃል።
በእያንዳንዱ ሰዓት እንደዚህ ያደርጋል። በእያንዳንዱ ሰዓት እንደዚህ ያደርጋል።
ላንብብ። አሁን የምፈልገው እንዲህ አይነቶቹ የዛሬ ርዕስ ይሄ ነው። እንግዲህ እነዚህ ሰዎች ጥቂት ስደተኛ ሳሉ እንዲህ ይላል፣ ከህዝብ ወደ ህዝብ ከመንግስት ወደ ሌላ መንግስት አለፉ ይላል። የእነሱ ነው። ይህም ብድግ አድርጋችሁ ለራሳችሁ ከወሰዳችሁ አልቆላችኋል። ለምን አለቀላችሁ? ምክንያቱም አዲስ ኪዳን በዚህ መልኩ አልተመሰረተም። ይህ የማን መሰረት ነው? የአብርሃም የይስሐቅ የያዕቆብና ምን ትወርሳላችሁ የተባሉ ከነአን ምድር ማርና ወተት። ዛሬ ደጋግሜ እላችኋለሁ፣ እናንተ ምን እንደምትሉ አላውቅም። እግዚአብሔር መጥቶ ቴዲ ወድጄሃለሁ ከነአን ምድር ልሰጥ ነው ብሎ የሆነ ማንን ልበል ቤጌ ምድር እንበለው አዲስ አበባን ሰጠሁ ብለው መልስለታለሁ። ምን ይሰራልኛል እኔ አዲስ አበባ? ምክንያቱም በሰማይ ስፍራ በእሱ ውስጥ ሆኜ የእሱን መክበርና ለዘላለም ሰዎች ዳግም የሚወለድበት ሰማያዊ ስፍራ ላይ ያለ ስራ እንጂ የምፈልገው አዲስ አበባ እኔ ቢዝነስ ልሰራ ነው መሬት እየሸጥኩ መሬት እየሸጡ ለእነንትና ሚሊየን ምናምን። ዛሬ ያሉ ጴንጤዎች አንዱ ከፍተኛ ውድቀት ውስጥ የወደቅ ነው። ይሄ አይደል እንዴ? የጴንጤ መሪዎች በሉ፣ የጴንጤ church ፓስተሮች በሉ፣ ምንድን ነው የሚፈልጉት? ከፍተኛ ቢዝነስ። ከሌላው ሃይማኖት እኮ ምንም አልተሻለም እኮ። የሆነ ሱቅ እንሰራለን፣ ሱቅ በደረቴ በሉት ምን፣ ከዛ ምንድን ነው የሚጀመረው? ቢዝነስ። ከዛ የከበሩ ድንጋዮች ማሻሻጥ። ታዲያ ምን ችግር አለው? እስኪ ትንሽ ይዋቸው። ሐዋርያው ጳውሎስ እንደሚለው ነው የሆኑት። ሐዋርያው ጳውሎስ አንዳንዶች ምን ሲመኙ ባለጠግነት ሲመኙ እምነታቸውን በሙሉ ጣሉት። ታላላቅ ምናውቃቸው የለም እንደው ከድሮዎቹ አልፈው አዲስ የተነሱ እስቲ አሁን ጆከሮች ናቸው። ያ ሁሉ ጸጋ፣ ቁስል ትፈወሳለህ ምናምን goiter የሚያደርጉ ሰዎች ዛሬ ሀብት ይዘው የለም ጸጋ የሚባለው ሞቷል። ለምን? ራሳቸውን በምን ላይ? በዚህ ዓለም ነገር ላይ አስቀመጡ። መንፈሳዊ ነገራቸውን ጣሉ። ከዛ እንዳትናገራቸው ጥቅስ ይፈልጋል። Joke ራሱ የእግዚአብሔር ፈቃድ ነው። አንተ እዛ አልጋ ላይ ስንት ቀን ተኝተህ ምን አለበት እዚህ መጥተህ ብትዝናና። የእግዚአብሔር ቤት መዝናኛ ሳይሆን የምን ቤት ነው? ምንም ቢያመካኙ እንደኛ አይነቱ አይቀበላቸው። ግን ሞኞች ደግሞ ይቀበላል። አንዳንዱማ ድሮም ስራ ፈት ነው። የጴንጤ ስራ ፈት ድሮ ድሮ አይ ነበር። እንዲህ ሳይ አህዮች ያሳየኝ ምንም ያልተጫነባቸው። ከዛ ምንድን ነው? ከዛ እኚህ ይላሉ እርስ በርስ በጥርስ ከዛ ይደባደባሉ። ምንድን ነው ስል የዚህ ዘመን ክርስቲያን እንዲህ ነው። እንደዚህ አይነት አህዮች ናቸው። ምንም አይሸከሙ። የእግዚአብሔርን ኃላፊነት ተሸክመው መሄድ ሲገባቸው ሲራገጡ፣ እርስ በርስ ሲታገሉ ያሳይ። የቅርብ ዘመን አለ። አሁንማ ብሶበታል። የሩቅ ዘመን ነው ማለት እኔ ይህንን ያየሁት 22 ዓመት በፊት ነው። ጴንጤነት በቃ ወደዚህ እንደሚገባ በዛም ዘመን ከነበረ የአሁኖቹ ደግሞ የአሁኖቹ እኮ ለመግለጥም እኔ ይቸገራል። በአሁኑ ዘመን ያለ ክርስትና ደግሞ እንደ ከዛ የከፋ ነው። እንግዲህ ከአህያ ሸክም ጭኖ ሳይጭን ከሚራገጥ የአሁኖቹ ምን እንበላቸው? ሁሉም ሃይማኖት አንድ ነው ይልሃል። ማርያም እኮ ብሎ ስለ ማርያም ሊሰብክ ይፈልጋል። አንድ በተስፋ ቃል ለማን የታጨች? ለዮሴፍ የታጨች ሴት ድንግል የነበረች፣ በዛ ዘመን ድንግልና አዲስ ነገር አይደለም። አሁን ነው ድንግልና አዲስ ነገር የሆነ፣ እዛ ምንም ችግር የለም። እስራኤላዊ ድንግል ያልሆነች ሴት ምን ትሆናለች? ተደብድባ። ስለ ድንግልና 50 ሚሊዮን ጊዜ ማውራት በጣም አስፈላጊ አልነበረም። ከዛ ደግሞ ጭራሹኑ ሌላም ልጆች አትወልድም። ምክንያቱም እንደውም ከነ ድንግልናዋ ሾልኮ ይውጣ፣ እንደው ድንግልናዋም አልተነካም መሰለኝ፣ በዚህ ጥሶትም የወጣ አይመስለኝም። ምኑ ልጁ ስራ የፈታ ትውልድ፣ ስራ መፍታት፣ እኔ እንደ ስራ መፍታት ነው የሚቆጥረው። የዘላለም ክብር ቁጭ ብሎ ስለ ስጋዊ ነገር ማውራት። ሴጣን እኮ ነው ዓለምን ያስከበራት። ስለ ውበት፣ ስለ ቁንጅና ማንሳት፣ አሁን ስለምንለው የስጋ ጋቢ በቃ ወሬ ማውራት። የት ሄደው ዋናው ቁም ነገር የምን ህይወት? የዘላለም ህይወት የሚባለውን ግን ሰው በቃ ተለከፈ፣ ልክፍት ይዞታል። የአብሾ አለባቸው እንደሚባሉ የለም መጠጥ የሚጠጡ አብሾዎች። አሁን ያለው ትውልድ አብሾ ነው። ለምን አይ ነገር በጣም የነቃ ነው። ልክ ገንዘብ ሲወራ ሃሌሉያ አሜን yes, yes, I receive, I receive። ጸጋ ስጦታ እየተሰጠ ነው። የለም፣ I receive የለም እኮ። ምን ይሰራልኛል ጸጋ ስጦታ? ለምን ጸጋ ስጦታ የሌላ ሰው አገልጋይ ነው የምትሆነው። በቀኝና በግራ ክብር አለ። ዛሬ የተሰጠኝ አንድ መልእክት አለ። እሱም መልእክት ነው አካል ሊወጣ ነው። እናንተ ስለ አካል መውጣት አብራራለሁ። አካል ሊወጣ በቀኝና በግራ ክብሩ ቆመ። ይኸውላችሁ አካል ወጣ ማለት invisible በእኛ የሚሰራ፣ መፈለግና ማድረግን በእኛ የሚሰራ invisible አካል ሊወጣ ነው። Invisible አካል ማለት እኛ ሆነን የምንበዛ ይወጣል። አካሉ ጸጋውን የያዘው ወጥቶ ሰርቶ ተመልሶ ይመጣል። ለውጥ ልናመጣ ነው ምንፈልገው። በሞ ይኸውልህ ልክ አሁን ሲሄድ እዚህ ምድር ላይ ከተማው ላይ ሞት ያነገሰ እየሮጠ የትና የት ሄዶልን ዓለም አቀፍ ሰርቶ እንዲመጣ ነው እንጂ የራሳችንን ጥቅም ለማባረሪያ መሆን የለበትም። የሰነፍ ዕቃ እረኛ የሚባል አለ።
ጮማ ለመብላት ምናምን እረኛ መንጋውን ምንም አይል የማይከታተል፣ የተሰበረውን የማይጠግን የሚባሉ እረኞች አሉ። አየውታ። ታዲያ እሱን ከማድረጋችን በፊት አሁን ያነሳሁትን በኪዳን በኢየሱስ ውስጥ ሆነን አለመታዘዝን ሰብረን ከዛስ በእኛ ያለውን የእግዚአብሔርን ፈቃድ ለመፈጸም ባለንበት ሰይጣን የተዋረደ ሆኖ ባለበት ስለ ሰዎች ልመጣ ነው። ዳግም የተወለዱ የእግዚአብሔር ልጆች በጨለማ ያሉ ነገስታቶች ልክ ጳውሎስን እንዳለው ጳውሎስ ገና ጌታን ከመቀበሉ በፊት ምን ይላል? በአሕዛብ በነገስታትና በምኖች በአይሁዶች መሃል ምንን ትሸከማለህ? ስሜን ትሸከማለህ። እነኚህ ሶስቱ ህዝቦች የማንን ወንጌል የሚቃወሙ ናቸው? እግዚአብሔር። እነኚህ አሁን የማነብላችሁ 72 ነፍሳቶች ልበል መሰል ወደ ዮሴፍ ይዟቸው ከመግባቱ በፊት ገና ጥቂት ሳሉ የተቀቡ ነበሩ። ላንብብ። ቁጥር 14 እና 15 ነው መልእክቴ። ስለዚህ አንድ ስራ ሊሰራ ነው እግዚአብሔር። የተቃዋሚዎቻችንን አቋም ሊያፈርስ ነው።
አሜን።
የትኛውን ያም ቀደም ድሮ የምንማረው ምናምን አይደለም የምንፈልገው። አሁን በፊት ለፊት ቆመው አይሁዶቹ ነገስታቶችና ምኖች አሕዛብ ላይ የቆመ የቁጣ ልጅ ሆነው በእግዚአብሔር ላይ ለተነሱ አያቸዋለሁ። አሁንም መውጊያ ይዘዋል፣ ሊፈርሱ ነው።
አሜን።
ይህም እኮ የበቀል እሳት እኮ ጥሩ ነው። እግዚአብሔር ቀናተኛ ተበቃይ ለምን የተሞላ ነው። አሁን አንዴ ነቃቅሎ ይጥላል። እኛ እሱን አልፈለግነው። እኔ የምፈልገውን አካል እንዲሄድ ነው። ስለ አካል መሄድ ትንሽ ያስተምራል። ከዛ አካሉ ወጣ ማለት ይኸውላችሁ እናንተ ምንም ሳታስቡት በታዘዘ መልኩ በረከት ወደ ቤታችሁ ምናምን ይመጣል። አንዴ አንዴ በቃ ያላችሁ ነገር በዛው ይቁም። ምንም ሌሊት ያየሁትን ማስቀመጥ አይቀርም። የወጣው ነገር ሊመለስ ፈለገ። ለምን ሊመለስ ይመስላችኋል? አስረዳለሁ። ትዝ ይላችኋል። እስራኤሎች ስጋ ፈለጉ። በምን ዘመን? በመና ዘመን። ዝም ብሎ መናው በመናው ዘመን ስጋ ተሰጣቸው፣ ገደላቸው ይላል። ፍጹም መስመር ላይ ሰው ካልሆነ እንዴት ነው መፍትሄው? አሁን ሐዋርያቶቹ ራባቸው፣ መረባቸውን አነሱ። ተቀድሷል መረባቸው? አልተቀደሰም። የኢየሱስ ያላቸው በገሊላ ማነው በኢየሩሳሌም ከጥቂት ቀን በኋላ ምን ትሞላላችሁ? እነሱ ገሊላ ሄዱ፣ ትተው ምናቸውን አነሱ? መረባቸው። ከዛ አሳ ሊያጠምዱ ሌሊት ሞከሩ። ጠዋት ሳይጠያየቁ አይቀርም። ምን ይሻለናል? ይኸው ራሱ ኢየሱስ ዘግቶብን የሆነ ሰይጣንማ ለምን ትንሽ መንፈሳዊነት አውቀዋል። ልጆች የሚበላል ብለው ጠጋላቸው፣ ሸፈናቸው። ይህ ደካማ ሕይወታቸውን መረባቸውን ጥለው እንዲሄዱ ሊሸፍናቸው መጣ። የወጣ አካል አይቻለሁ እናንተ ሲመለስም አይቻለሁ። በኢየሱስ ስም አይመለስም። ሽፋን ውስጥ ግቡ። የተቸገራችሁትን ንቀሉና ውጡ። ነግሬያችኋለሁ። ላለው ስራ የተቸገራችሁበት መውጣት አለበት። የሁላችንም እንዲህ ላስቀምጥ እንዲህ ያለው በመንፈሳዊ ነገር ላይ ሸምቅቆ የያዘ መንፈስ ሲመታል። ያቺ የጎበጠ ሴት አልዳሰሳትም። የተሸመቀቀ ነገር ይፈታል።
አሜን።
ስለዚህ ወደዛ ከመሄዳችን በፊት አሁን እዚህ ጋር ማያቸው የወንጌልን ነገር ተቃውሞ ያሉ እነኚህ ምስኪኖች ትንሽ ሳሉ ከህዝብ ወደ ህዝብ የሚሄዱ ሰዎች መካከል እንደነበር እኛ ደግሞ የተቃዋሚዎቻችንን አቋም በተመለከተ እንደነኚህ ተሯሯጦች አይደለንም። እንደነኚህ ሳይሆን አለመታዘዝን ሰብረን እንዳትረሱ የጨለማ ኃይል ድል ተነስቶ አሁን በድፍረት የሚቃወሙንን በእግዚአብሔር ቃል ላይ በድፍረት የሚነሱ ላይ እግዚአብሔር አቋማቸውን ይሰብራል።
አሜን።
አብረን እናነብ እንዴት እንደሚሰብር። የቀባኋቸውን ምን አትበሉ አትዳስሱ። መዳሰስ ምን እንደዚህ መዳሰስ ነው እንዴ? ሊገፏቸው ሞከሩ። ተጽፏል መጽሐፍ። ያው ጊዜ ላባ ያን ጣዖት ተሰረቀበት፣ እሷን ምክንያት አድርጎ ማንን ሊገል? ያዕቆብን ድንገት ሊገል በዛች ሌሊት እግዚአብሔር እዚህ ሰውዬ ላይ ክፉ ታደርግና አልቆልሃል አለው። የተቀቡትን ምን አትበሉ አትዳስሱ። በነገራችን ላይ የተቀቡትን አትዳስሱ ሲል ድካም እንኳ ካለ የሚቀጣን ማን አለን?
እግዚአብሔር እኛ በጠላቶቻችን እጅ መቀጣት አንፈልግም። ትዝ ይላችኋል ዳዊት የ3 ቀን ሰይፍ፣ የ3 ዓመት ረሃብ፣ የ3 ወር በጠላት እጅ ምን መሆን መውደቅ። አንተ እጅ በወድቅ ይሻለኛል ረሃቡም ይቅርብን አሉ። የ3 ወሩም ምኖች አሁንም እንዲህ ያለው ያ አካል እየወጣ ነው። ስለ እናንተ አላውቅም። ይኸውላችሁ እኔ እንዴት ብዬ ላስቀምጥ? እስኪ አንድ ታሪክ ልንገራችሁ። አንድ ሰው ድንገት በሰው አስደወሉና እባክህ እንዲህ ሆነናል ድረስልን ብለው አሉኝ። እንዲህ ብዬ ጸለይኩ እና ልክ የእግዚአብሔር ፈቃድ እንዳለው አይቼ ልክ ከመቀመጫ ስነሳ አካል ሮጦ ሲሄድ አየሁ። ሄድኩ። መሄድ ግን እኔ አልሄድኩም፣ ቀድሞ የወጣ አካል ሄዷል። ከዛ እዛ ሄጄ ያየኋቸው ሰዎች በማይቻል ነገር ውስጥ እግዚአብሔር ሰብሮ አወጣቸው። እኔ በቅርብ አንድ ሰው ደወለና ለቀውኛል፣ ቤት ግባ ልጥፋ ወይ በዛ ብሎ ጠየቀኝ። አካል ሲወጣ ያለው አርፈህ ቁጭ በል፣ በሳምንቱ ይፈተዋል። ሰው ተመልሶ እዛው ፖሊስ ጣቢያ ገባ። በሳምንቱ ምኑ ሄዶ ነው የሚሄድ አካል አለ። አካሉ ይኸውላችሁ በትንሣኤ ውስጥ የማይታይ መንፈስ፣ ነፍስ፣ ስጋችን በዛ አካል ውስጥ ሆኖ ይሄዳል። በእኛ ውስጥ ነው የሚሰራው። መፈለግንና ማድረግን በእናንተ የሚሰራ ማን ነው? ስለዚህ ያ መፈለግና መስራት በእኛ ውስጥ አሁን ይህ ነገር እናንተ እንዴት እንደምታዩት አላውቅም። እኔ በጣም እንደ ቀላል ለምን ሙሉ 100% ጥገኛ ነኝ በሱ ምን የለንም። ቆይ ሰርቼ ልምጣ ብለን ጸጋን ለስራ በር የለንም። አገልግለን ቆይ ከሰው እንበዝብዝ ወይ መበዝበዝ ካገለገሉበትም ገንዘብ ማንፈልግ ሰዎች ነን። ለምን እግዚአብሔር ፈቅዶ ብሩን ከነሱ እጅ ካላመጣው አንፈልገውም። ኮተት አለው። እኔ ሰጥቼ የሚል አለ፣ አበለጸኩት የሚል አለ። አይጠፋም ምላሳም። በዚህ ላይ ያው የአንድ ሰው ገንዘብ ሲመጣ ኮተቱም ይመጣል። አብሶ ደግሞ ሆዳም ሰው፣ ሆዳሙ ገንዘብ የሚወድ ሰው ሲሰጥህ አብሮት በልቡ ምን አስቀምጦ ነው የሚሰጥህ? የሆነ ጸጋው ከላዩ ላይ ተወርውሮ የሆነ ነቅነቅነቅነቅ እዛ ብድራቱን አይጠብቅም። ስሰጥ ደሞዜ ቤት ነው በሰማይ ነው ብሎ የሚሉ ሰዎች በጣም ያስፈልጉናል። ደሞዛቸውን ከላይ የሚቀበሉ የታደሉ ናቸው። እስቲ አሜን። ልባቸው ባለበት ምናቸው ይገኛል። ይህ ለምን አነሳው? እስኪ ትንሽ ላብራራላችሁ። እንደዚህ ነው። አሜን። ዛሬ የሚወጣ አካል አለ። ሶስት አሜን በሉ። ድገሙ። ሶስተኛ ተሸፈኑ። ታዲያ ለምን ሲመለስ ያየሁታል እንዳይመለስ። ሽፋን የማትችሉ ከሆነ አልቆላቸው። ሽፋኑን ደጋግሜ ያስረድቻል። ይኸውልህ እረር ብለህ ብታጣ እሺ፣ እዚህ እኔ ላይ እንዳታማካኝ እሺ። ተሸፈን ስትባል አልሻ ብለህ ጥጋብ ይዞ እዛው ጥጋብህ በረሃብ ተምረህ ትወጣለህ። ለምን በመሸፈን ውስጥ ሰዎች ማምለጥ ሲችሉ አንፈልግም አሉ። መብታቸው ነው። እኔ ደግሞ እንደዚህ አይነት ነብይ ነብይም በሉኝ ሐዋርያ፣ እረኛ፣ shepherd ም በሉኝ ለሰው እድል እሰጣለሁ። እምቢ ካለ ሰውየው እዛው ሲያክ ይኖራል። አይ እንደዚህ ይዘንለት እንዴት ነው ማዝንለት? የእግዚአብሔርን አሰራር እኔ ልቀይር ነው እንደምፈለግ አካል ሲወጣ ያለው ነገር ያለው ወጥቶ በአንዳንድ ሰዎች ላይ ሲመለስም አይቻልም። ሽፋን ከሌላችሁ ገና አልበቃችሁም። ስለዚህ ይመለሳል። መብቃት ምን ማለት ነው? አብርሃም ልጅ አይሰጠው እንጀራ ይበላል። ልጅ የሚሰጠው በፊቱ ምን ሆኖ ተመላልሶ ፍጹም ሆኖ ልጁን መሰዊያ ላይ እስኪያደርግ ኪዳን በሞ የለውም። አሁን የምናወራው የወጣው አካል ኪዳን ያለው ፍጹምነት ያለውና በምን የሚሰራ በምሳሌ። እኔ አዲስ አይደለሁም ይላችሁ የአካል ወጥቶ በትንሹ ነገርኳችሁ። አንድ ጊዜ አንድ ታሪክ እንዲሆነ አብሮኝ አንድ በምድራዊ ነገር ኃላፊ ያረኩት ሰው ጋር አብረን እየሰራን በጣም አንዳንድ ምኞቶች አሉት። ሁለት ፎቅ አሰራኝ አለ። አንድ ቀን ልጸልይበት አልኩ። ምን ወጥቶ ስለሚሰራ ይሄ ነገር እስኪ አካል በሉ የሚወጣ አካል ማለት ይኸውላችሁ የሰው መንፈስ ነፍስ ጋር ይበዛል። ምናዊ ስለሆነ መለኮታዊ ስለሆነ ይወጣና ይሄዳል። ሲሰራለ ግን ይህን ነገር ለመስራት ይሄኛው ሰውዬ ተፈትኖ የወጣ መሆን አለበት። ያልተፈተነ በነቀፋ በኩነኔ ካለ የሚወጣልህ አካል ለአንተም ጥፋት ነው የሚፈጥረው። ለምን የነቀፋ አገልጋይ ከሆነ አንተንም ነቀፋ ውስጥ ይከታል።
የኩነኔ አገልጋይ አመፀኛ እስከሆነ አመፀኛ አገልጋይ አንድ ጊዜ ደብረ ዘይት አጋጠመኝ። ደብረ ዘይት አንድ ጉባኤ እያገለገልኩ እዚህ ጥርሱ ፍንጭት እዚህ አንድ ወላቃ ነው። እዛ ጋ አንተ ወንድም ሰውን አመፃ ውስጥ እየከተትክ ነው፣ ጸጋህን እንደኔ ፈቃድ ተጠቀም ይልሃል ብዬ አስጠነቀቅኩት። ካለዛ እንዲህ እንዲህ ይደርስብሃል። እና አንድ ቀን አገኘሁት አዲስ አበባ ወፍሯል። የት ነህ ስለው እዚህ ታጠቅ ነው ምናምን እዛ አካባቢ ነኝ አለ። ሆለታ የሚባል ቦታ ይቅርታ፣ ሆለታ። እንደዛው ነው እያገለገልክ ያለ ህዝብ እያሳመስክ እንደምናቸው ይሰጣቸዋል፣ እንደምኞታቸው። እንዲህ አይነት አገልጋይ አይደለም። እኔ ድሮ ሁሉ ነገር ነበረን። ድሮ ቸርቾች በየክፍለ ሀገሩ ነበረን፣ መኪና ነበረን። ግን የሄድንበት system permissive ይባላል የነቀፋ እሱን ዘጋግተን አሁን በፍጹም መልኩ ነው ገና መውጣታችን። ከዛ ያ ወንድም ስጸልይ በጣም ጠበቅ አድርጌ ስጸልይ ወደ አገልግሎት ሰፈር ንዳው እንጂ በፍጹም ፎቅ እንዲሰራ እንዳታደርገዋል። አስጠነቀቅኩት። እንዲህ እንዲህ አይነት ሀሳብ እግዚአብሔር የለው። ይልቁኑ እንደኔ አገልጋይ ልትሆን ከስራ ዓለም ውስጥ ቀስ ብዬ አስወጣሃለሁ። እንዲህ አይነት ኮት ልብስ አይቼልሃለሁ፣ ወደዛ ነው የምትሄደው። ደስ አላለው። ደግሞ ኤርትራኖች በሚባረሩበት ሰዓት ተጸልዮለት እዛ መርጧል መሰለኝ እዛ ኤርትራ ነጻ ትውጣ የሚል አሾለከው ነውና እውነት እግዚአብሔር ካንተ ጋር ነው አለኝ። ከዛስ ወደፊት ፓስተር ትሆናለህ ይልሃል ስለው ደስ አላለው። እኔ የምፈልገው አለ ትልቅ መካኒክ ነገር ነው፣ በቃ እሱን አስፋፋልኝና አስራት አምጥቼ ለ church እሰጣለሁ አለ። አንተ አልኩት የ church አስራት ለቃሚ አይደለሁም አልኩት። የለም በህይወት አሁን ያንን እረኛ ፓስተርነት ንቆ ሞተ። የሮጠበት መኪና ሁለት ገዛ ምን አለ ክፉ በሽታ ይዞት ሞተ። የፈለግኩት ታዲያ ይሄ አይደለም። ያ አብሮኝ ያለ ሰው ፎቁን ብተውም አንድ ቀን አንድ ወንድም መኪና አንስጠኝ አለኝ፣ ቁልፉን ወሰደ። ከዛ ምን ልሰራ ፈልገህ ነው ሲሉ ቤንዚን ልሙላልህ አለ። ያኛው ሰውዬ ቤንዚን አትሞላለትም፣ በረከቱ ከኔ ወደ ማን አይሄድም ወደ አንተ አይሄድም ብሎ ተደባደቡ። እዚህ አንዳንዱ ሰው ቆቅ ነው። በኢየሱስ ስም አካል ወጥቷል፣ ወጥቷል፣ ነግሬያቸዋለሁ። አሁን አካል ከመውጣቱ በፊት ግን የመኖቻችንን አቋም የተጋፏችሁ ሰዎች ይመታሉ። አንድም ሳያመልጡ ተቋቋሚዎቻችሁ የጎዷችሁ አሁንም የሚጸልዩባችሁ ካሉ ዛሬ ቤታቸው ገብቷል። ምን ሊያደርግ ገልብጦ እኔ ገልብጦ መግረፍ አውቃለሁ። እናንተ መንግስት ምናምን torch ምናምን ትፈራላችሁ አይደል? እኛ ዋናው ነን። መንግስት ከሚገርፈው በላይ ገራፊ ነን። ለምን አንዳንድ ጊዜ ሰዎች ዝም ብለህ ፍቅር ብቻ ካሳያቸው የማይመለሱ ሰዎች አሉ። አንድ ጊዜ እንደ አንድ ቦታ church ቦታውን እግዚአብሔር እንደፈለገው እኔ ባይም እኔም አልተናገርኩ፣ ሴትዮዋ እግዚአብሔር ተናገራል። ለዚህ ሰው ይህን ቤት ስጪው የሚል ማጣች። 6 ወር ጨቀጨቀች። እኔ ሩዋንዳ አካባቢ ነበርኩ። ጥሬ መሿለኪያ አካባቢ ነው። በቃ እግዚአብሔር ምን ይሻለ፣ እኔ ከሰው ስቀበል ከሰው ጋር ጭቅጭቁ መከራ ነው። ኢትዮጵያኖች ደግሞ አራራ አለባቸው። የምን አራራ? ቤት ማለት ለነሱ በቃ heaven ነው። ቤት heaven አይደለም ሊሆነ እስኪ እጆች ቤት አለ። ቤት ሲኖሩ አንድ እረፍት ተሰማኝ። አንተ ሞተሃል። ምን እረፍት የሚሰማ በጌታ ነው መሆን ያለበት። ከዛ በስንት መከራ እሺ ያልኩና ገባ። እዛ አዳራሽ ሰራንበትና ልክ ልጀምር ስል እዛ አካባቢ አንዷ ይሄ እኮ ቦታ የኔ መሆን ነበረበት፣ እኔ ነኝ የዚህ አካባቢ ገዢ ነኝ ብላ በቃ ትጸልይብኛል። ኧረ በኢየሱስ ስም ስራ መፍታት አልኩ። እስኪ ስራ መፍታት በሉ። ስራ መፍታት አለ። ስራ መፍታት እኔ አንዳንዴ ጴንጤ የሚጸልየውንም አያውቅም። አንዳንዴ ስራ መፍታት ይባላል። ከዛ አምስት አይነት በጸጋዋ ትጸልያለች። አምስት ቀለበቶች መጥተው እጄ ገቡ። አንደኛው even ኑሮዬን የሚመታ ነው። እርስ በርሱ ተያይዟል። እንዲህ በሌላ ማያያዣ አየሁትና እግዚአብሔር ወይ ምንድን ነው የሚሰራው ስለው ይኸውልህ አፈንድደው እየጸለዩብህ ነው። ሰበሰብኩትና ይህንኑ መርገም እዛ ከተተው አለኝ። መጀመሪያ ከተትኩት እዛ። እኔን ከዛ ቦታ ሊነቅሉ የፈለጉ የጸለዩ ሰዎች ተነቅለው አቃቂ ምናምን የተወረወሩ። ከዛ ያ ሰውዬ እንዲያደርገን አሉ አሉ። ያ ሰውዬ እግዚአብሔር ይገስጻቸው። ዛሬም እነኚህ ተዋጊዎች ሊወድቁ ነው። የምኖች የሚቋቋሙን ሰዎች አቋም ዛሬ ይፈርሳል።
አሜን።
ሲፈርስ አሁን እንደምላችሁ የከፋንን ማን ነው ክፉ ብላችሁ የምትጠሩ? ሰይጣን ይሆን? እንደ ክፉ የምትሉት በዘመኑ መንግስቱ ኃይለማርያም ይሆን? ሂትለር? አሁን ችግሩ መምሰል ጴንጤ እንዲህ አይነት ትምህርት አልተማረም። እግዚአብሔር ከሂትለር የጨከነ ነው። እግዚአብሔር ነው አዳምና ሔዋንን የት ሲኦል ይወርዱ ዘንድ ረግሞ የጣላቸው። የእኛ አምላክ ማንም ጨካኝ ከምትለው የበረታ ነው፣ ከዓላማው ጋር ከመጣበት። አዎ ለዓለም ሞቷል። ምን ጥያቄ አለ? ይህ መገለጣ የእናት ስብከት ልታሳዝነን አትሞክር። እንደዚህ ሆኖ ሄዱ የዋህ ሴቶች አሉ። ተምረው ወደ ምንም አይደርሱም። ወደ እውቀት ብቻ እንባቸውን ያፈሳሉ። እንደዚህ አይነት አለ። ክፉ ዘመን በመሆኑ እንዲህ አድርገን እናልቀስ እንዴ? ሰው ሁሉ ክፉ በሆነበት ዘመን፣ ሰው ሁሉ ሳንጃ በመዘዘበት ምን እንመዛለን? ሳንጃ። ሰይፍ የሚመዝ በሰይፍ ያለውን ተቃራኒ ነን እኛ። ኢየሱስ ሰይፍ የሚመዝ በሰይፍ ይጠፋል ሲል በዛ ሰዓት የማን ፈቃድ? የእግዚአብሔር ፈቃድ በምን እንዲሞት ነው? በመስቀል ላይ። ስለዚህ እንዴ ቃሉን ትቃወማለህ? አሁን ግን ቃሉን ተቃውመን አይደለም። ቃሉ በዛ ሰዓት ጆሮ ሲቆርጥ ጴጥሮስ ሰይፍ ወደ ሰገባ መልስ። ለምን? የእግዚአብሔር ፈቃድ ሰይፍ በሚመዘዝበት ሰዓት ኢየሱስ እኮ ካፉ ምን ወጣ ይላል? ስለታም ሰይፍ ሰባቱን የኤሽያ ቤተክርስቲያን ሊያስጨንቃቸው። እኛ ደንባራ ክርስቲያን አይደል? እስኪ አይናችን ተከፍቷል በሉ።
ዓይናችን ተከፍቷል።
ይህ ደንባራ ክርስትና አናስተናግድም። ስለዚህ ዓለም ላይ ጥሩልኝ በጣም ጨካኝ ከሚባል ይልቅ አምላካችን ዓላማውን በተመለከተ የጨከነ ነው። ያ ምሳሌ ነገርኳችሁ። ቷ ብለው እዛ ሲሄዱ እሱ ነው አይደለ እንዲህ ያደርጋሉ ያውቃሉ እነሱ። ልክ ኢየሱስ ሲያስወጣ ዲዳ ደንቆሮ ምን አሉ? በአጋንንት አለቃ ነው ያውቃሉ። በአጋንንት አለቃ ይሰራሉ እነሱ። እነኝም ጴንጤዎች ደግሞ እንደማን ፈቃድ? እንደ ራሳቸው ፈቃድ አመፃ ያውቃሉ። ማአት ብነግራቸው እኔ ማአት ምስክርነት በጣም የተቸገርኩት ቅዱሳን እንደ እግዚአብሔር ፈቃድ በጎ ደስ ፍጹም የሆነውን ፈቃዱን ከመጸለይ ይልቅ እንደ ዓለም ነው የሚጸልዩት። ለምን? ስጦታ ተሰጥቷቸው፣ ጸጋ ስጦታ እንደዚህ ገንዘብ የሚመነዘር በራስ ፈቃድ ልታንቀሳቀሰው ትችላለህ። ጌታን ጠይቀህ በጌታ ፈቃድ ታንቀሳቀስ። አሁን ይነግሩናል። አይ ጸጋው ያለ እግዚአብሔር ፈቃድ አይንቀሳቀስም። አትዋሽ። እኛ አውቀናል። ጸጋ በማን ፈቃድ ይንቀሳቀሳል? በራስ ፈቃድ በነቀፋ ይንቀሳቀስ፣ በኩነኔ ይንቀሳቀስ። እንደውም ይህንኑ ጸጋ ለርኩሰትና ለበደል የሚጠቀሙበታል። ደፍረው የማንን ጸጋ ረግጠው እስኪወሰድባቸው ይዳፈሩታል። የምስራች የቀባኋቸውን ምን አትበሉ።
አሜን። አትነሱ።
ኧረ ይሄ አካል ሲወጣ ነው የሚሰማኝ።
አሜን።
ጨረሰ እኮ የኛውን ተው። እኔ ደግሞ መተው አልፈልግም። ማይክ ታይሰን፣ እኛ እንኳን የምናውቀው ማይክ ታይሰን ካሰስ ክሌ ነው። ካሰስ ክሌ ጆን ፍሬዘር ሲጋጠሙ 80 ኪሎ ነበር የሚያስ ቦም 80 ሲያርፍ የቱ ጋር እንዳሉ ብልጭ ብልጭ ብልጭ። አሁን አሁን መጣ እንደ ታይሰን አይነቱ እዚህ ይመጣና በዛ በግራ እጁ አንዴ ሲል ጥርስ የለ ምን የለ ወላልቆ ይሄዳል። ቀቧቸው። ሁለተኛውን ስሙት። በነቢያት ክፉ አታደርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለነሱ ምንን ነገሥ ከፍ ያለ የሚባል ፈርዖን ቤት እኮ አንቀጠቀጠው። አንዴ አብርሃም ገባና ድንገት እህቴ ነች አለና በኋላ ሳየው ሲዳራዩት ከዛ እህ ብሎ ንጉሱ መጀመሪያ አላወቀም። ሊወስዳት ሲፈልግ ሙት ነህ አለው። ስለ እነሱ ስለተቀቡትና ስለ ነቢያት ምኖችን ነገስታት ከተገሰጹ ማን ትልቅ አለ? ነገስታት ትልቅ አለ ነው። አሕዛቦች ትልቅ አለ። የእግዚአብሔር ቤተሰቦችም ደግሞ ቤቴ የጸሎት ቤት ነው አለና የወንበዴ ዋሻ ያደረጉትን መግረፊያ ይዞ ነው የወጣው። ስለዚህ የጨከነ አምላክ አብሮናል።
አሜን።
የተቃዋሚዎቻችን አቋም ዛሬ ፈራርሶ ይወድቃል።
አሜን።
ይወጉን ዘንድ የደፈሩ በቤቱ አልፎ ተርፎ በነገስታት አልፎ ተርፎ በአሕዛብ ያለ በየስፍራው ይመታል።
አሜን።
የተቀበረ ድግምት አትፍሩ። እዛ እንትን ስር ተቀብሯል። ተው እንጂ እንትን ስር ተቀብሯል። ገና አንተ ቤት ላይ ስትገባ ጥለው ይጠፋል። አሁንማ ባለንበት ድሮ ነበር። ድሮ ገና የዛሬ 30 ዓመት ቤት ስንከራይ የቤቱ አማልክት ይዞረናል መንፈስ። ከዛ ጌታን ጠርተን አባራ። አሁን ጌታ በእኛ ውስጥ ነግሶ አለ።
መፈለግንና ማድረግን ይሰራል። አብሮ ነው። Booked ይባላል። Booked ስሮ ተወርውሮ ይሄዳል። ስለዚህ እባካችሁ ለአንዳንዶቻችን አሁኑንም ተመቷል። ለአንዳንዶቻችሁ ገና ካላችሁ ተሸፈኑ። ዛሬ በትኖ ይጥላል። በትኖ ሲጥል ወደ ሁለተኛው ወደ መጨረሻ ሄዳለሁ። ወዴት? ወደ ሚላክ ምን አካል ወደዛ ልለፍ። ፊልጵስዩስ ምዕራፍ 2 አሁንም ወጣ። ሲወጣ አሁንም ይሰማኛል። ሰዎች ተሸፈኑ፣ የበይ ተመልካች እንዳትሆኑ። ሰምታችሁኛል? እሺ፣ እንትና ሊፍት እንዳይሰጥም አንተ ራስህ መኪና ተቀበል። ሰማለሁ። አንዳንዶቻችሁ አሁንም አላችሁ፣ አሁንም አላችሁ የበይ ተመልካች ልትሆኑ። አዲስ አይደለሁም እኔ። የሁላችሁ በረከት እንዲሳዝ አዲስ አይደለሁም። ብዙ የተጓደዱብን ሰዎች ከዚህ ቀን ጀምሮ ያቆማሉ። እነዚህ እነማን ናቸው እንባላለን። የተጓደዱብን እኮ በማይረባ ነገር አሁን በምለው ርስቱ የኛ ነው፣ ምድርና ሞላዋ የኛ ናት። ኢየሱስ ዋጅቶልናል። ምን actually ምድራዊ ማውራት ቅድም እንዳልኩ አዲስ አበባን ቢሰጡን መልሰን እንሰጠዋለን። እግዚአብሔር እዛ ውሰድልን። እኛ አዲስ አበባን ሳይሆን ህዝቡን ነው የምንፈልገው። 6 ነው 8 ቢሊዮን ነው የተባለው፣ 10 ቢሊዮን ህዝብ አዲስ አበባን ይስጠን፣ ነፍሳቸው ይቅርብን። ላንብብ። 12 እና 13ን አነባለሁ። ከዛ ጸልየን እንጨርሳለን። እናንተም እዚህ እያያችሁ ያላችሁ እግዚአብሔር ቢፈቅድ አብራችሁን ጸልዩ። እዚህ ይሄ ከእኛ ጋር ያለ ጸጋ አካል ይወጣና የማይታይ ነው። ኢየሱስ በተዘጋ ቤት እንደመጣ ይሄ የበረከት አካል ጠላት ብቻ አይደለም የሚመታው፣ የምትፈልጉትን ጥያቄ ይሞላል። ምናልባት ውጭ መሄድ የምትፈልጉ ወደዛ ያሻግራችሁ። ምናልባት ኑሮ የጎደላችሁ፣ ምናልባት ጥሪ ተቀበላችሁ ከጥሪ ጋር ገንዘብ ያጣችሁ ያልፋል። ጎበዝ የሆነ ታዲያ ከዛ ከላዩ ላይ ጸጋ ስጦታ መውሰድ ይችላል። ያ አካል ሁሉ ነገር አለው። አንዳንዴ ይኸውላችሁ እጅ ሲጫን እጅ ላይ የሄደው የፈውስ ስጦታ ከሆነ ፈውስ ነው የሚፈውስ። አካል ሄደ ማለት አካል ውስጥ ያለው ሁሉ አብሯል። አካል ውስጥ kingdom አለ። አካል ውስጥ church አለ። አካል ውስጥ ምን አለ? ቤተ መቅደስ። አካል ውስጥ voice አለ። ያን voice ከተቀበልክ አንተ ራስህ voice መሆን ድምፅ መለኮት ከገባብህ ድንገት ሳታውቀው ማታ እየጸለይክ ራእይ ታያለህ። አሜሪካ ሀገር፣ ጃፓን። ለምን? ያ የመለኮት ድምፅ እዛ መለኮታዊ አየሮቹን ይከፍታል። የቱን እንደምትቀበሉ አላውቅም። ሌሊት ግን አየሁ። አንዳንዶቹን ትቶ ሲመለስ አየሁ። ጸለይኩበት። እኔ እንደ ሌላው ሰው አይደለም። እሺ፣ ሁላችን ነቢያት ያርገን፣ ሁላችንን ሐዋርያት፣ ሁላችንን እረኛ ያርገን። ለምን? የሥራ ብዛት ብቻ አይደለም፣ ሁላችንም እንዲህ ስለተጠራ ይሄ መጽሐፍ ቅዱስ ስለሚል ሁላችን የእግዚአብሔር ልጅ በማመን ወደ እሱ ምን እንድንደርስ ሙላት ደርሰን አንድ እንድንሆን እንጂ ቴዎድሮስ ሐዋርያ እንትና ለማኝ፣ ቴዎድሮስ እንትና ወንጌላዊ፣ እንደዚህ አይነት አስተማሪ አይደለም። አንድ ወንጌላዊ ፓስተር መሆን ይችላል። ፓስተር ይሄ አንዳንድ ይቀበጣጠራል። አይ እንደዚህ አይደለም፣ አካል የተለያየ ነው፣ ብልት ሁሉ አካል ሁሉ አንድ መሆን ይችላል። ደግሞ አንዱ አካል በአንተ ውስጥ መሆን ይችላል። ይኸው አሁን ምለው የሚወጣ ምን አካል ውስጡ አሰራር አለ፣ ውስጡ ሹመት አለ፣ ውስጡ ጸጋ ስጦታ አለ። መለኮታዊ ሊሆን ይችላል፣ ወንድ ሊሆን ይችላል፣ ሴት ሊሆን ይችላል፣ ሕፃን ልጅ ሊሆን ይችላል። ዳዳዳዳ አንዳንዶች ሕፃን ከሆናችሁ እንደ ሕፃን ነው የሚገባባችሁ፣ እንደ ሕፃን ነው የምታስቡት። እሱም እንደምን ያስባል አብሯችሁ። ላንብብ። የሄደ ነው ይሄ ነገር። ተመስገን። እስቲ ከማንበቤ በፊት እናመስገን። እግዚአብሔር ተባረክልን። ብዙ ሰዎች ተሰቅለዋል። ከተሰቀሉበት ሊወርዱ ነው። የሰቀሏቸው እግዚአብሔር ሆይ ያለን ያለን ብለው የታበዩ የሚያፍሩበት ሰዓት መጣ። እግዚአብሔር ያ አካል የሚወጣ አካል ሰርቶላቸው ይመለስ። ምድርን ይግዙ፣ ሰማያትን ይግዙ፣ ገሃነም ደጁ ይገዛ። እግዚአብሔር ሆይ ነፍሳቶች ይማረኩ። ከሁሉ በላይ የስም ክብር ይጽና። ይህ አካል እየወጣ ነው ያለው፣ ወጥቶ ይጨርስ። ቃሉን ስሰብክ ከቃሉ ጋር መንፈሱ ይስማማልን በኢየሱስ። ላንብብ። ፊልጵስዩስ 2 ቁጥር 12።
ስለዚህ ወዳጆቼ ሆይ ብሎ ይጀምራል። ጥሩ አባባል ነው። ወዳጆቼ ሆይ ማለት ከኔ ጋር ወዳጅ ሆናችኋል ነው። አብርሃም ለእግዚአብሔር ምን ሆነ? ወዳጅ እንደሚባል በብዙ ነገር የፊልጵስዩስ ቤተክርስቲያን ጎበዝ ናቸው። ገንዘባቸውን እስከ መስጠት ከጳውሎስ ጋር አገልግሎት ቢመጣ በሁሉ ነገር አብረውት እንደ ወዳጅ ሆነው ነበር። ምን አይደሉም፣ ከ church ውስጥ ሙሉን የተሰጡ ናቸው እንጂ ጳውሎስ የሆነ ነገር ሲፈልግ አይ ለእኔ ተወኝ ብሎ የሚቆጥቡ አይደሉም። ሁለንተናቸውን ምን ያደረጉ ናቸው? የሰጡ ናቸው። ስሙ ቀጥሎ። ስለዚህ ወዳጆች ሁልጊዜ እንደታዘዛችሁ ቅድም ያልነው የተቃዋሚዎቻቸውን አቋም ሁሉ ያፈረሱ ናቸው። እስቲ አሜን። አፍርሰው አሁን ለምናወራው የምን አካል ለሚወጣ አካል የሚታዘዙ ናቸው። አካሉ አይመለስም። ብዙ ቦታ አለ አካሉ ወጥቶ ምን የሚልበት ሳይሰራ ይሄ እኮ ምንም እኮ ግልጽ ነው። ከሙሴ ጋር የወጣው የእግዚአብሔር ክብር እስራኤሎችን ከነዓን አላስገባም፣ እምቢ አሉ። እግዚአብሔርን ናቁ፣ ተመለሰ። አካል ብቻ አይደለም፣ አካሉ ወጥቶ ምን ያለው መሰላችሁ? በሮች ሲከፈተዋል። ይሄ አንዳንዴ የለም ሰዎች ማንነታቸውን ሳያውቁ እላያችሁ ላይ የተጫኑ ቅድም ያየሁት ያቆማል። እግዚአብሔር በረከት ይሰጣችኋል፣ ጤና ይሰጣችኋል፣ ኑሯችሁን ያሳካል። ትዳር በሉት ሌላ የምትፈልጉትን ከፀሐይ በታች ከፀሐይ በላይ በሙሉ ዋናው የሚወጣው አካል ስራውን ይሰራል። ስለዚህ አንዳንዶቻችሁ ድንገት ስትጭኑ አጋንንት መጮህ ይጀምራል። ድንገት ስትጭኑ ፈውስ። ይሄ ደብቀ ነው ፍጹሙ ሰፈር በቃል ኪዳን ሰፈር እስኪመጣ ነገር ሁሉ ቃል ኪዳን ውስጥ ገብቷል። ነገር ሁሉ ቃል ውስጥ ድምፅ ውስጥ ገብቷል። ነገር ሁሉ ቡክት። እኔ ድሮ ድሮ አንዱ አስታውሳለሁ፣ ትልቅ ሴት ነው ወይንሸት ትባላለች። አገለገልኩ ምልክት ይሁናችሁ እዚህ ያለው እንቅስቃሴ አብሯችሁ እንደሄደ ጎረቤት የሚገኝ አጋንንት ይጮኻል። ሁሉም ሰፈር ጮኸ። የእሷ የተደነቀችው ምንድን ነው? እባብ የሚያመልክ ከሱዳን ሀገር የመጣ እዛ ጎረቤቷ ነው። ተቃጠልኩ። ምንድን ነው የተፈጠረው? ልክ እሷ ስትገባ ሞተበት እባቡ ቲያሌ መጣችና ከዛ ቀን ጀምሮ አያት አለው መሰጠቷ ለዛ church በጣም ያስቅ። ለምን መጀመሪያ የገረማት በትልቅ ዕድሜዋ ባሏ በዘነዘና መቷት ምን ታሪክ ነው ብለው እኔ ጋር ስትመጣ ባልሽ ላይ ትልቅ spiritual husband አለ ይቀናብሻል። እሱ ሳይሆን ባልየው ነው። እንዲህ የምን ባል ነው የምታወራው? እሷ 70 ዓመቷ ነው፣ እሱ 80 ምናምን መላጣ እኮ ነው፣ የለም ሸበት ዞረሽ ተኝተሻል ብሎ ይደበድባታል። በስንት ዓመቷ የሌለ ፊልም እኮ ጴንጤ ቤት እኮ አንዳንዴ ፊልም ነው የሚሰማው። ምንም ለምን ከአቅማቸው በላይ ነው። 80 ምናምን እኮ ደም ብዛት ይዞት እንደሚንቀጠቀጥ ሰው ሚስቱን ይደበድባል። ልክ አንዴ አፈር ድሜ አብልቼ ሰላም ስታገኝ ጊዜ መጣች። ሁለተኛ ጎረቤቷ ያለ ከሱዳን የመጣ እባቡ ሞቶ ሰውየው ግራ ገብቶ ከሰፈሩ ለቆ ሲሄድ አለች አለች። አሁንም አካል ወጣ ወጣና ሄደ። ተመስገን። ተሸፈኑ፣ ትቷችሁ እንዳይሄድ። አጉል አወቅኩ አወቅኩ፣ አጉል ጸጋ ጸጋ በዛልኝ። እሺ አደራችሁ። እስቲ ሁላችን ተሸፍነናል እንበል። ተሸፍነን ሁላችን እንዳትረሱ። እዚህ ቦታ አሁን እያንቀሳቀስኩ ችንካር ያለው እሱ ድሮም ምን የሚል አካል አለው የሚወጣ አካል ድሮም ኢየሱስ አካል ነው ይሄዳል። መንፈስ ቅዱስ ሳይሄድም እነሱ ይሄዳሉ። ስለዚህ እነሱ ውስጥ ነን። ስለዚህ አካል ሄደልን ዋኛ መች ገብቶናል እኮ እንደ ምን ብለን ተመጻድቀ አይ እኔ ጋር ነው ያለው አካሉ ከኔ ነው የሚሄደው ምናምን መመጻደቅ የለንም። እኛ ራሳችን ታላላቅ ስንት ዘመን አገልግለን የተውነውን ጠቅልለን የያዝነውን ዛሬ ሌሊት ያዩት። ከዛ ወጣ አካል አየው እየሄደ አንዳንዱ ሰው ጋር ልክ ሲሄድ መግባት አይችልም። ከዛ ምንድን ነው አልኩ። ከዛ ከኛ የሚለፍ በጣም የተጨነቁ ቅዱሳን ሞልተዋል። በኢየሱስ ስም ይለፍልን። ባላደራው የሚል አንድ እንትና አለው አልፎ አልፎ ባላደራው ምን የሚሰጥ እኛ ደግሞ አሁን ባላደራው ነን። ድንገት ይሄዳል ስሜ የማይታይ ሰዎችን በጸጋ ዓለም ያስጥላቸው፣ ከወህኒ ቤት ያስወጣቸው። አያውቁትም። ልክ ያንገቹ ያንገቹ ያደረግ ነው ዶክተር ያንገቹ አንዷ በጣም ጸለየ ጸለየና አንድ ቀን መጥቶ ፈወሳት አሉ። ግን እሱ ቤቱ ነው ያለው። እየሮጡ መጡና ተፈወሰች። ያንገቾ መጥተ ነበር አሉት፣ አልመጣም። በኢየሱስ ስም ሌሊትና ቀን እንገለጣለን። እኔ አሁን አውስትራሊያ ብዙ ጊዜ ያዩኛል። በኢየሱስ ስም ይግባ፣ አሜሪካ ይግባ። አስቀድሞ በገዛ ሕዝባችን ከዛ በሌሎችም በሁሉም ሰው ላይ ይህ የወጣ አካል ይግባ።
አሜን።
አንዳንዴ ራሱ ኢየሱስን ተመስሎ መንፈስ ቅዱስ፣ አንዳንዴ እኛን ተመስሎ ተገልጦ። ለምን ይህንን አሁን የአካል መውጣት የምናስተምረው እኛ ነን። እስካስተማር ነው ከእኛ ነው ወጥቶ የሚሄደው። አሁንም ወጥቶ አለ።
አሜን።
ላንብብ። ስለዚህ ወዳጆቼ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖር ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን፣ ሁሉ መዳን በኢየሱስ ስም ይፈጸም። ሁሉም አይነት የዘላለም ደህንነት ብቻ ሳይሆን አብሮ አሁን ባለን የብዙዎችን ንቅናቄ የምናመጣበት በኢየሱስ ስም መዳን ይለቀቅ። መዳናችሁ ታዲያ መንቀጥቀጥና መፍራት ከእግዚአብሔር ዘንድ እንደተሰጠ እግዚአብሔር ይሁንልን። ስለዚህ ይሄ አካል ወጥቷል።
አሜን።
ስሙ ቀጥሎ ስለ በጎ ፈቃዱ ሙሉ ላንብበውና እኔ በሌላ translate አደርገዋለሁ። ስለ በጎ ፈቃዱ መፈለግና ማድረግን በእናንተ የሚሰራ እግዚአብሔር ነውና ያ የሚወጣ አካል ከኛ እንዲወጣ መፈለግንና ማድረግን በእኛ ውስጥ የሚሰራ ማን ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ባጭር አሰራር ልዩ ልዩ ነው። በአብ ይሰራል። ሹመት ልዩ ልዩ ነው። በማን ይሰራል? በወልድ ይሰራል። ጸጋ ስጦታ ልዩ ልዩ ነው። በማን ይሰራል? በመንፈስ ይሰራል። የእግዚአብሔር ቃል ልዩ ልዩ ነው። እስቲ አሜን።
አሜን።
በተለያየ ጉዳዮቻችን ላይ ምን ይሰጠን ዘንድ? መዳን። መዳናችሁን ምን በሉ። እንግዲህ ይሄ ስለ በጎ ፈቃድ የሚለው ለምን ጳውሎስ ለፊልጵስዩስ ቤተክርስቲያን እንደተናገረ አላውቅም። የሮሜ ሰዎችን ለምን እንደሱ አላለም? እስቲ ሮሜ ላይ እንሂድ። ሮሜ 12። ስለ በጎ ፈቃዱ ብቻ ሳይሆን ስለ ፍጹም ፈቃዱ ብለነዋል እኛ። ሮሜ 12 ቁጥር 2። ሮሜ 12 2። የእግዚአብሔር ፈቃድ እሱም በጎ፣ ቅድም ምን አለ? ስለ በጎ ፈቃዱ በጎ ይልና የሚቀጥለውን ይናገራል። ደስ የሚያሰኝ ጽድቅ ያለበት ማለት ነው። ፍጹምም ይለዋል። ሶስተኛ የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም። እንግዲህ በጎ ሆኖ ኩነኔ የሌለበት፣ በጎ ሆኖ ነቀፋ የሌለበት፣ በጎ ሆኖ አመፃ የሌለበት እንዲሆን ስለ ፍጹም ፈቃዱ ፊልጵስዩስ ቤተክርስቲያን ከምን የተነሳ እንዲህ እንዳለ አላውቅም። በሱ ሽፋን ስላሉ ይሆን የሚያንቀሳቅሱት ሁሉ ምን ያለበት ነው? በጎ ፈቃድ የሆነ መፈለግ አላቸው። ፍጹምነትን ግን ያ በጎ ፈቃድ የሚያገኘው በማን ውስጥ ነው? በሐዋርያው ጳውሎስ። ጳውሎስ ግን ፍጹም ፈቃዱን ሲተው ተጽፏል መጽሐፍ ቅዱስ ላይ። ፍጹሙን የመንፈስ ቅዱስ ፈቃድ ትቶ መሰለኝ ብሎ የሄደበት ቦታ አለ። ኤፌሶን ከተማ ዝናው ስንትን ትንሽ የመታበይ ችግር ነበረበት ጳውሎስ። ተው ተቀመጠ በኤፌሶን ሲባል ብድግ ብሎ ኢየሩሳሌም ካልሄድኩ አለ። ተው እንዲህ ይደርሳል አሉት። እስከ አውራቂስ ነፋስ ሮማ እስኪደርስ ድረስ ያ ሁሉ ፈተና በላዩ ላይ አለፈ። ስለዚህ የፍጹም ፈቃድ ባለቤት ማን ነው? አምላካችን ነው። አንድ ሰው አሜን። ምን የወጣ አካል። ይህ አካል ከእግዚአብሔር ዘንድ አሰራር ያለው በመፈለግና በማድረግ በእኛ ተዘጋጅቶ የነበረው ሊፈጽም ስለ በጎ ፈቃዱ መፈለግና ማድረግን በእኛ እንደሚሰራ መፈለግ ወጣ። አብሮት አካል ወጣ። ምን ሊያደርግ? ሊያደርግ። ምን ሊሰጠን? መዳን። አካል ስለሆነ ደግሞ ሁሉን ያደርጋል። መለኮታዊ ነው አለዛው። ስለዚህ ሰማያዊ ይሰራልናል፣ ምድራዊ ይሰራልናል። ይህ አካል የምስራች ወጥቷል። ስለ እናንተ አላቅም፣ አደራችሁን ከኔ ጀምሮ ለእናንተ ከዛ ለሌላው ያለ ይህ የወጣ አካል እንዳትረሱ። ሞቶ የተነሳ የምን አካል የለበሰ? የትንሣኤ አካል የለበሰ በማን ቀኝ? በአብ ቀኝ ሆኖ መንፈሳዊ የሆነ ለዛው መለኮታዊ ሁሉ ከእግሩ በታች የተገዛ ጠላቶቹን ያሸነፈ ለፍጥረት ሁሉ ወደ ዓለም ሂዱ ስበኩ ብሎ የተባለ አካል ወጥቶልናል። እንዲህ ያላ እናንተ እንዲህ ይላል እግዚአብሔር ቅጥሩን አዘልላለሁ ይላል። መዝሙረ ዳዊት 17 18 ያዙ። ዳዊት ከሳኦል ከፍልስጤም ሁሉ እጅ በዳነ ጊዜ እስቲ አሜን። ቅጥሩን በማን ታያላችሁ? የወጣው አካል ቅጥሩን ያሻግራችሁ። ጠላቶቻችሁ ጀርባቸውን ይሰጣሉ፣ ይመታሉ። እግዚአብሔር አምላክ ለዳዊት ያወርሰው ዘንድ የማንን? የእስራኤልን መንግስት አጽንቶ አሕዛብን ሁሉ አስገዝቶለት የሄደው የእግዚአብሔር ክብር ዛሬም በመካከላችን ምኑን አውጥቷል? ወጥቷል። አይመለስም። የሚመለሰው እኔም አንተም ከምን ስንወጣ? ሽፋን ምን ማለት ነው? እግዚአብሔር አሰራሩ ሊፈጽም ማንም እንዳይከሰስ በልጁ ውስጥ ነን። በልጁ አማካኝነት ደግሞ በሚቃትተው የማን መንፈስ ውስጥ ነን? ከእግዚአብሔር መንፈስ አሁን ያነበብኩት የእግዚአብሔር ድምፅ በመለኮቱ ሆኖ የወጣውን አካል ተከትለን እንሄዳለን። እንግዲህ የሁላችሁ ይገርማችኋል። አዙዛ ላይ revival ሲነሳ ምንም ቴዎሎጂ ምናምን እኮ ማያውቁ አራት ሰዎች አብሶ ሁለት ሶስት ሴቶች አንዷ ድንገት ወደቀባቸው። እሱ ሲሰብክ መንፈስ ቅዱስና ፈውሶች ጀመሩ። ያ ምናዊ አካል የወጣ አካል ስራውን ጀመረ። ስለዚህ ሰዎች ተደነቁ። ስንት Presbyterian Assembly ሁሉም ነበሩ እዛ ጉድ አሉ። ምክንያቱም ክራንች ተሰቅሏል አዙዛ ላይ። የማውራላችሁ ዛሬ ወጣ እምላችሁ አካል እናንተ የልቅምቃሙ ችግራችሁን ብቻ እንዳታነሱ ብቻ መኪና ገዝታችሁ ጌታ ይመስገን ጨረስኩ እንዳትሉኝ። ቤት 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 ኮንዶሚኒየም ሊሆን ይችላል። ኧረ ጌታ ይገስጸው ካልክ ደግሞ ቀጥል ያኛው። ከዛ የጫካ ቤተ መንግስት እንዳትለን፣ ቀልዴን አይደለም። White House እንዳትለን። White House ን ቢሰጡን White House ን እንመልስላቸዋል። የእኛ White House የት ነው ያለው? በሰማይ ስፍራ ነው። ዓለምን እንዲህ መጥላት አስፈላጊ ነው። ዓለምን ያልጠላ ህዝብ ሰብስበን እኮ ነው ችግር የተፈጠረው። ዓለምን የሚጠላ ማንነት ከሌለ እዚህ የለም። ዓለምን ወደህ አሁን ይዛ የዚህ ይሄንን ዓለም መልክ አትምሰል። እዚህ ጋር እኮ ነው የሚቀመጠው። ይኸውላችሁ አንዳንዴ ስትፈተኑ እኮ እዚህ ጋር ሲወጋ ነው የምታውቀው። ልክ ብሩ ሲመጣ እንዲህ ብለህ በጣም አይንህ እየፈጠጠ እየፈጠጠ በጣም እንትን ካለ ችግር አለ። ምን የመውደድ ስር አለ። አይ ይጠቅማል እኮ መች ማን አጣው? እግዚአብሔር አያውቅም እንዴ ገንዘብ እንደሚጠቅም ያውቃል። ኧረ ይሄ አካል ወጥቷል። አሳርፋችኋለሁ ይለናል። ሁላችንንም ተገላገል። ለምን ይህ ነው እግዚአብሔር የጠበቅነው ተስፋ ያደረግነው። ምን ይለናል ብለን ያድነናል። ወረደ። ሞዓብ ጉዱ ፈላ። በእጁ ተንኮል ቤታችን የሚሰራ በእጁ ተንኮል ያለ የሞዓብ ሕዝብ እኛ ቤት ያለ ከእጁ ተንኮል ጋር ምን ይሆናል? ምድራችን ላይ ብዙ ተግሳጽ ያልፋል፣ ብዙ ቅጣትና ፍርድ ያልፋል። ምክንያቱም የጠፋውን ሕዝብ ከመፈለግ ይልቅ ሰው ሞዓብ ሆኖ እየተቀማጠለ ከአምቡላ ወደ አምቡላው እየተገላበጠ የእግዚአብሔርን ቤት የጋረደ በሙሉ ይህ የወጣ የማይታይ አካል ፍርድ ቤት መቅረብ አይችልም። የትኛው ፍርድ ቤት? እዚህኛው ፍርድ ቤት አይታይማ። በእኛ ላይ መፈለግና ማድረግ አድርጎ የወጣ ማንም ሊከሰው አይችልም። ሰይጣን በሙሉ ላይ እንዳይከሰን ተሸፍነናል። ክብሩን ጌታ ይውሰድ። እንጸልያለን። የነፍሴ ንጉሥ ኢየሱስ፣ የሕይወቴ ንጉሥ ኢየሱስ፣ በሰማይ በምድር ቅዱስ ቅዱስ የነፍሴ ንጉሥ። አንድ ራእይ አየሁ። እባካችሁ ስትሸፈኑ አንዳንዶቻችሁ እንዲህ አየሁ። አክዓብ ቀስት ተወረወረበት ይላል። እርም የተባለውን ነገር በመያዙ ወልያዴርን ስለተወ ተቀሰተበት ሞተ ይላል። እንዲህ ይለኛል። አንዳንድ ሰዎች ከሽፋን የተነሳ ከሞት አመለጡ ይለኛል። እዚህ ውስጥ አላችሁ እርም የተባለውን ተው የተባላችሁ ደፍራችሁ ቀናችሁ የተቆጠረ ቀናችሁ እስኪሞላ ድረስ በተለያየ ደዌ ተይዛችሁ ይሆናል። ኑሮ ውስጥ ሆናችሁ እንዲህ ይለኛል፣ አስጣልኩ ይላል። አክዓብ እንደሞተው አትሞቱም ይላል። የማናችንም መልእክት ሊሆን ይችላል። እሺ መልእክት ስለሰጠ ይውላችሁ እንዲህ እንዳለ ሌላም አየው። ከቀስት ሌላ ሞት ዝም ብሎ የተቀመጠባቸው ሰዎች አሉ። አካሉ ወጣ። አንዳንድ ሰዎች ከሞት ሊወጡ ነው። ካንሰር ይፈወሳል፣ ደዌ ይፈወሳል፣ HIV ይፈወሳል። ሰዎች ሊገላቸው የወጣ አደጋ ይነሳል። አገሪቷ ላይ ሰዎችን በጥይት ሊገል የወጣ እሱም ይመታል። አምላካችን ወጣ። ያ የተደበቀ የተሰወረ አካል ወጣ። እግዚአብሔር እናመሰግናለን፣ እናከብርሃለን። ታላቅ ወንዝ አየሁ። ከቤተ መቅደሱ የሚወጣ ወንዝ የረከሰውን እያነጻ ብዙ ዓሣ እያደረገ ከፊታችን ሊሄድ ወጣ። ሲጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እስቲ እልልታና ጭብጨባ። አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። ከዚህ ቀን ጀምሮ እግዚአብሔር ሆይ ነገሮች እንደነበሩ ስለማናገኝ ተመስገን። ዛሬ 29 ነው። እግዚአብሔር ሆይ ከፍ ከፍ በል። ይህች ሚያዝያ ካጠናቀቅን ወዲህ የግንቦት ሰይጣን እየተዋረደ ስለምናይ ተመስገን። ግንቦት ላይ ታላላቅ ስራ ስለምንሰማ ተመስገን። ምሕረት በሰላም በየስፍራችን ያድርሰን። በኢየሱስ ተባረኩልን።